Yes, ኢየሱስ።
የኔ ጌታ ረዳኸኝ ስለቴ ሰመረ ብዬልሃለሁ እንደገና በአዲስ ዝማሬ በአዲስ ዜማ። ያየሁትን ባይኔ አይቻለሁ። ሃሌሉያ።
Yes, ኢየሱስ።
ተመስገን። ተመስገን።
Thank you, አባባ ኢየሱስ።
ተመስገን። ተመስገን፣ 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 ተመስገን።
እስቲ ለመጨረሻ ጊዜ እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና
ተመስገን፣ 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 ተመስገን።
ኢየሱስ። እጆቻችሁን ከፍ አድርጉና worship
ተመስገን፣ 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 ተመስገን። አዘኑ ክፉ ያዩልኝ ቀኖቼን እምባን የሻቱ
አላቬና ማንቶ ፕራዲያ ሎቦሶ ፕሮሎ።
ቀኔን አዘኸው ከላይ ከሰማይ ጠገብኩ በደስታ ሳቅ ሲሳይ። የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሱ የደስታ ቀኑ ባለቤት ብቻህን ታይበት ይሄ ነው ምለው። ተመስገን፣ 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 ኦ፣ ተመስገን፣ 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 ተመስገን።
እልልታ፣ ጭብጨባ፣ ክብር ይሁን ለጌታ። በደንብ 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 ክብር አስገቡ ወደ እግዚአብሔር ማደሪያ። እንደገና እልልታችሁ፣ ጭብጨባችሁ ይሰማ፣ ጩኸታችሁ ይሰማ። Give him praise, give him praise. Thank you, Holy Spirit. አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና ለአንድ ደቂቃ worship him. ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን አባባ ኢየሱስ። We give you praise, we give you praise, we give you praise. ኦ እናመሰግንሃለን አባባ፣ ክብር ይሁንልህ መንፈስ ቅዱስ ሆይ። አንጠግብም አምልከንህ፣ አንጠግብም አመስግነንህ፣ አንጠግብም ከፍ አድርገንህ። You deserve all the praises. Thank you for your grace. Thank you for your mercy. Thank you for your love. Yes, ኢየሱስ. Father, we give you praise in the mighty name of Jesus.
ላመልክ ነው እንጂ።
ካላዲያኖ ማሳፍራላ።
ታዲያ ለምን መጣ? ላመልክ ነው
Yes, Father, we give you praise.
ታዲያ ለምን መጣ? ላመልክ ነው እንጂ።
Yes, ኢየሱስ.
ብዙ ምስጋና፣ ብዙ ዝማሬ ወደ ማደሪያህ ይዤ እገባለሁ። አምላክ ነህና ስለሚገባህ
ኬላባኖማሱ።
አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ፣ አንተን አመልክሃለሁ።
Yes, ኢየሱስ. ለመጨረሻ እስቲ ከፍ ባለ ድምፅ።
ታማኝ አምላክ ማነው እንዳንተ? ታማኝ እንዳንተ፣ እንዳንተ ታማኝ አምላክ ማነው እንዳንተ? ታማኝ በብዙ በብዙ ምስጋና እገባለሁ፣ ፊትህ እገባለሁ፣ በብዙ ምስጋና እገባለሁ፣ ደስ አሰኝሃለሁ። በብዙ በብዙ እልልታ እገባለሁ።
እጆች ወደ ሰማይ አምላክ ወደ እግዚአብሔር። ይገባሃል አምልኳችን አባባ።
በብዙ እልልታ እገባለሁ። አንተ አንተ አመልክሃለሁ።
ለመጨረሻ ጊዜ ድምፃችሁን ከፍ አድርጉና።
አንተ አመልክሃለሁ።
ክብር ይሁን ለዚህ ጌታ፣ ከፍ ያለ ከፍ ያለ። አባቶ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ስም አንተን celebrate ልናረግ፣ አንተን ልናመሰግን፣ አንተን ልናከብር በዚህ አለን። በጌታ በኢየሱስ ስም ምስጋናችን ተጠቅልሎ ወደ ማደሪያህ ይግባ። አክብሮታችን፣ celebration ኣችን፣ everything we do በዚህ ቦታ ላይ በጌታ በኢየሱስ ስም ወደ መቅደስህ ይድረስ። እግዚአብሔር ሆይ፣ celebrate የምትደረግ አንተ ነህ። Honor የምትደረግ አንተ ነህ። የምትመለክ አንተ ብቻ ነህ። በጌታ በኢየሱስ ክርስቶስ ስም አከበርንህ። In the mighty name of Jesus ዛሬ የአንድ ሰው ቀንበር ይሰበር፣ የአንድ ሰው እስራት ይበጣጠስ፣ የአንድ ሰው ጨለማ ይገፈፍ። በጌታ በኢየሱስ ስም show us your light አባት ሆይ፣ in the mighty name of Jesus። የአዲስን ዓመት መጀመሪያ celebrate እያደረግን በጌታ በኢየሱስ ስም ለሕይወታችን አዲስ ጅማሬ ይሁንልን። Give us a new beginning in the mighty name of Jesus። አባቴ፣ እዚህ ቤት ያሉ፣ ኦንላይን ያሉ ሁሉ በጌታ በኢየሱስ ስም መንፈስ ያግኛቸው። In Jesus' name we pray። እስቲ እልልታ፣ ጭብጨባ፣ ክብር ለጌታ ስጡ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ጊዜ እጅግ አድርገን እናመሰግናለን። You are welcome። ሁላችሁ እንኳን ደህና መጣችሁ፣ እንኳን አደረሳችሁ በድጋሚ ለአበሻ New Year። Praise God። በዚህ ዓመት ሁለቴ ነው celebrate ያደረግነው። Wednesday celebrate አድርገናል፣ እለቱ በዛ ስለዋለ። ዛሬ ደግሞ Sunday እንደገና እሁድ celebrate እያደረግን ነው። እግዚአብሔር አምላክ የተባረከ ይሁን። አሜን አሜን። Are you blessed? ያገለገሉንን እግዚአብሔር አምላክ አብዝቶ ይባርካቸው። Choir ኦች የዘመሩትን፣ everybody, it was so powerful and anointed አይደለም? የእግዚአብሔር ቅባት፣ የእግዚአብሔር መንፈስ በኃይል ሲያገለግለን ነበረ። እግዚአብሔር አምላክ የተባረከ ይሁን። Every ministry አያችሁ፣ አገልግሎት ስል ከዚህ ከኔ በፊት ያገለገሉ ሁሉ ናቸው። በር ከመክፈት ጀምሮ፣ ቤት ከማጽዳት ጀምሮ፣ ቪዲዮውን፣ streaming ኡን፣ ሻይና ቡናውን፣ there are many things happening። እኛ ደግሞ አሁን እዚህ እያገለገልን ደግሞ ልጆቻችን ደግሞ የሚያገለግሉ አሉ። ወጣቶቹ ደግሞ የሚያገለግሉ፣ many people are involved። በነገራችን ላይ እሁድ እሁድም ሆነ ሮብ ሮብ ልንገለገል ስንመጣ ለአገልግሎታችን መሳካት ብዙ ሰዎች ያዋጣሉ። አሜን። ምንም እያዋጣችሁ እንደሆነ ያልተሰማችሁ ሰዎች remember you have to contribute something because many people are involved። ቁጭ ብለን ጌታን ለማገልገል እና ለማምለክ ብዙ ስራ የሚሰሩ ሰዎች አሉ። እግዚአብሔር አምላክ ሁሉንም ይባርካቸው። አሜን። እስቲ thank you በሏቸው። Encourage everyone involved in the ministry. Praise God። እግዚአብሔር አምላክ የተባረከ ይሁን። ኦንላይን ያላችሁ የአገልግሎታችን አጋሮች፣ family, the family of this ministry፣ ብዙዎቻችሁ ከአጋርነት ወይም ከ live stream አባልነት አልፋችሁ ቤተሰብ ሆናችኋል። ለብዙ ዓመታት follow የምታደርጉን ሰዎች አላችሁ። የእግዚአብሔርን ስራ ከኛ ጋር የምትሰሩ በያላችሁበት እንኳን ለአበሻ አዲስ ዓመት አደረሳችሁ። You are welcome። ለዚህ አገልግሎት ለጓደኞቻችሁ share አድርጉ። ሁልጊዜ በልባችን ናችሁ። You are blessed። ጌታ የተባረከ ይሁን። ይሄ New Year የሚመለከታችሁ በሙሉ፣ ፈረንጆች የሆናችሁትን እግዚአብሔር እንግዲህ December ላይ New Year እንላችኋለን። Praise God፣ አሜን፣ ሃሌሉያ። ጌታ የተባረከ ይሁን። ጌታ በዚህ አለ። አሜን አሜን አሜን። እግዚአብሔር አምላክ የተባረከ ይሁን። You are welcome። So መንፈስ ቅዱስ በልቤ ውስጥ ያስቀመጠውን ሀሳብ ቃል አካፍላችኋለሁ። የእግዚአብሔር ቃል፣ የእግዚአብሔር ድምፅ ይመጣልናል። We'll never be the same again። አሜን የሚል ሰው አለ? We'll never be the same again። የእግዚአብሔር ድምፅ ከመጣልን በኋላ አንድ አይነት አንሆንም። Something will change, something will change. Praise God። So የአበሻ New Year በተመለከተ እሁድም ስነግራችሁ ነበረ። ለአመት በዓል የሆነ መልእክት ወይም ለ New Year የሆነ መልእክት የሚል መልእክት በውስጤ አልነበረም ነበረ። ዛሬ ግን አለ። ጌታ ይባረክ። አሜን። ጌታ ሀሳቡን ቀይሮ እንደገና መልእክት ሰጥቶኛል ለአዲስ ዓመት። Praise God። ያኔ ምንም አላለኝም ብያችኋለሁ። He said something። አሜን። So believe me፣ በጣም ብዙ በኢትዮጵያ ውስጥ ያሉ የተከበሩ፣ የተወደዱ፣ ህዝቡን በታማኝነትና በትጋት የሚያገለግሉ ነቢያት፣ ፓስተሮች፣ ሐዋርያት፣ ወንጌላውያን፣ አስተማሪዎች፣ በተለያየ level የሚያገለግሉ ሰዎች በይሄ አዲሱ ዓመት ሲለወጥ የትንቢት ቃል የመልካም የአዲስ ዓመት በልባቸው እግዚአብሔር ያስቀመጠውን ነገር release አድርገዋል። So we agree with everything. Praise God. አሜን። We agree everything። እንደ እግዚአብሔር ቃል በተነገረው የትንቢት ቃል፣ በተነገረው ሀሳብ ላይ ሁሉ እንስማማለን። እስቲ እንስማማለን ብላችሁ አጨብጭቡ። Praise God. Everything prophesy ደግ ደጉን ጌታ ይባረክ። አሜን። So በዛ ላይ ለማሻሻል ሳይሆን ወይም ሌላ ነገር ለማድረግ ሳይሆን but I want to input something፣ የሆነ ነገር add ለማድረግ በትህትና የእግዚአብሔርን ነገር አካፍላችኋለሁ። Praise God. ጌታ ይባረክ። መጽሐፍ ቅዱሳችንን that's my message last week በአንድ ሀሳብ እየተነጋገርን ነበረ። በዛው ሀሳብ ነው የምንቀጥለው፣ ግን it's prophetic message, prophetic and encouraging. Praise God. አሜን። So last week ማን ነው የሚጠቀምብህ በሚል ርዕስ ነበረ ስናገር የነበረው። ዛሬ ደግሞ የዛሬው message ጥያቄ አይደለም፣ it's a prophecy. Praise God። የዛሬው ርዕስ ምን ይመስላችሁ? ጌታ ይጠቀምባችኋል የሚል ነው። It's a prophecy. አሜን። The Lord will use you. አሜን የሚል ሰው አለ? ሁለት ሰው ነው አሜን ያለው። ጌታ ይጠቀምባችኋል። The Lord will use you. አሜን አሜን። እስቲ ጌታ በሉ እስቲ ለራሳችሁ፣ ይጠቀምብኛል። Praise God. He will use you. Last week ጥያቄ ነበረ፣ ማን ነው የሚጠቀምብሽ? ማን ነው የሚጠቀምብህ? ዛሬ ግን it's a command, it's a prophecy, it's a declaration፣ አዋጅ ነው። Praise God. The Lord will use you. ባጠገባችሁ ላለው ሰው ጌታ ይጠቀምብሃል፣ ይጠቀምብሻል ተባባሉ። Praise God. ሃሌሉያ አሜን። ኦንላይን ያላችሁ ሰዎች ደግሞ ጌታ ይጠቀምብኛል ብላችሁ comment አድርጉ፣ የምትሉ ሰው ከሌለ አጠገባችሁ ማለት ነው። The Lord will use you. እግዚአብሔር አንቺን አልፎ በሌላ ሰው አይጠቀም። He will use you. Praise God. አሜን የሚል ሰው አለ? አንተ እያለህ አንተን አልፎ እግዚአብሔር ሌላ ሰው pick አያደርግም። This is my prophecy. በ2017 ወይም ደግሞ በአበሻው ዓመተ ምህረት ምንድን ነው ጌታ የሚያደርገው ነገር ለእኔ ካላችሁ He will use you. Praise God. አሜን አሜን። You see, በህይወታችን ላይ አሁን የምናገረው ነገር it sounds simple ወይም ደግሞ I don't know what፣ ነገር ግን trust me, it's powerful. Praise God. አሜን። የሐዋርያት ሥራ ምዕራፍ 7 ቁጥር 23 ጀምሬ አነብላችኋለሁ እስከ ታች ድረስ። ረጅም ነው ማነበው። ከምዕራፍ 23፣ ሐዋርያት ሥራ ምዕራፍ 7 ቁጥር 23። ሙሴ 40 ዓመት በሆነው ጊዜ ወንድሞቹን የእስራኤልን ልጆች ሊጎበኝ በልቡ አሰበ። እርሱም አንድ ግብፃዊ ከወገኖቹ አንዱን በደል ሲያደርስበት አይቶ ግብፃዊውን ገደለው፣ ለተገፋውም ወገኑ ተበቀለ። ወገኖቹ ይሰመርበት ቁጥር 25፣ ወገኖቹ እግዚአብሔር በእርሱ እጅ ነፃ እንደሚያወጣቸው የሚያስተውሉ መስሎት ነበር፣ ነገር ግን አላስተዋሉም። አስምሩበት። 26። በማግስቱም ደግሞ ሁለት እስራኤላውያን ሲጣሉ ደረሰ። ሊያስታርቃቸው ፈልጎ ሰዎች እናንተ እኮ ወንድማማቾች ናችሁ፣ እንዴት እርስ በርሳችሁ ትጎዳዳላችሁ? አላቸው። በባልንጀራውም ላይ በደል ሲያደርስ የነበረው ሰው ግን ሙሴን ገፈተረውና፣ ይሰመርበት፣ ገፈተረውና እንዲህ አለው፣ አንተ ገዢና ፈራጅ አድርጎ በእኛ ላይ የሾመህ ማን ነው? ወይስ ትናንት ግብፃዊውን እንደገደልከው እኔንም ልትገለኝ ትፈልጋለህን? ሙሴም ይህን እንደሰማ ሸሽቶ በምድያም አገር መጻተኛ ሆኖ ተቀመጠ። በዚያም ሁኔታ ውስጥ ወንዶች ልጆች ወለደ። ሁለት ወንዶች ልጆች ወለደ። ቁጥር 30፣ ከ40 ዓመት በኋላ፣ praise God። እስቲ ከኔ ጋር ተናገሩ። ከ40 ዓመት በኋላ በሉ እስቲ። ሃሌሉያ አሜን። በሲና ተራራ አካባቢ ባለው ምድረ በዳ በሚነድ ቁጥቋጦ ነበልባል ውስጥ መልአክ ተገለጠለት። ሙሴም ባየው ጊዜ ተደነቀ። ነገሩን ለማጣራት ወደዚያ ሲቀርብ የጌታ ድምፅ እኔ የአባቶችህ አምላክ የአብርሃም የይስሐቅ ያዕቆብ አምላክ ነኝ ሲል ሰማ። ሙሴም በፍርሃት ተዋጠ፣ ለመመልከትም አልደፈረም። ጌታም እንዲህ አለው፣ የእግርህ ጫማ አውልቅ፣ የቆምክባት ስፍራ የተቀደሰች ምድር ናትና። ከግብፅ ያለውን የሕዝቤን መከራ በእርግጥ አይቻለሁ፣ የጭንቅ ጩኸታቸውን ሰምቻለሁ፣ ላድናቸው ወርጃለሁ። አሁንም ና ወደ ግብፅ መልሼ እልክሃለሁ። እስቲ መልሼ በሉ እስቲ። Praise God አሜን። ቁጥር 35፣ እንግዲህ እንግዲህ this is my message። ዛሬ message የሚያጠነጥነው አብዛኛው እዚህ ጋር ነው። እንግዲህ እነዚህ ገዢና ፈራጅ አድርጎ የሾመ ማን ነው ብለው የናቁትን ይህንን ሙሴን፣ praise God፣ ሌላ ሙሴ አይደለም። ይህንን ሙሴ እግዚአብሔር በቁጥቋጦ ውስጥ በታየው መልአክ አማካኝነት ገዢና ታዳጊ አድርጎ ወደ እነሱ ላከው ይላል። ሃሌሉያ፣ አሜን አሜን። የትኛውን ሙሴን? አንተ በእኛ ላይ ገዢና ፈራጅ ማን ነው ያረገ ብለው የናቁትን the same person, praise God። 2017 ጌታ ይጠቀምባችኋል። አሜን አሜን። He will use you. He will use you. This is my prophecy። አዋጄ ይሄ ነው። በቀሪ ዘመናችሁ ጌታ ይጠቀምባችኋል። አሜን አሜን። እናንተን አስቀምጦ እግዚአብሔር ሌላ ሰው ፍለጋ አይሄድም። He will use you. The same Moses ራሱን፣ ይህንን መጽሐፍ ይህን የሚናገረው እስጢፋኖስ ነው እየተናገረ ያለው። ሊሞት ጥቂት ሰዓታት በቀረው ሰዓት በመሞቻው ቦታ ላይ ቁጭ ብሎ በመገለጥ ነው የሚናገረው። በ revelation ነው። ይህንን ዘጸአት ላይ ሄዳችሁ አትመለከቱም። ነገር ግን ታሪኩን ታያላችሁበት። በ revelation ሲነግራቸው እንደዚህ አለ። በእኛ ላይ ገዢና አለቃ አድርጎ የሾመ ማን ነው ያሉትን ያንኑ ሙሴን አለ። Praise God. The same person ያንኑን ሙሴን ገዢና መሪ አድርጎ ይላል። The Lord will use you እያልኩ ያለሁት እግዚአብሔር ይጠቀምባችኋል። እስቲ ድምፃችሁን ከፍ አድርጉና በቀረ ዘመኔ በሉ እስቲ እግዚአብሔር ይጠቀምብኛል። አልሰማውም። እስቲ እግዚአብሔር በሉ እስቲ ይጠቀምብኛል። አሜን አሜን። እርሱም መርቶ ከግብፅ አወጣቸው አለ። የትኛው ሙሴ? The same Moses በእኛ ላይ ገዢና አለቃ ማን ያደረገ የተባለው፣ ወንድሞቹ የናቁት፣ እግዚአብሔር በሱ በኩል እንደሚያድናቸው ያላስተዋሉ ሰውዬ ይላል ከግብፅ እየመራ። The Lord will use you. አሜን አሜን። It's a prophecy. በጣም እስክጮህ አትጠብቁ። This is a prophecy. ትንቢትና ጩኸት ምንም ያገናኘው ነገር የለም። Remember፣ ከጎናችሁ ያለው ሰው ጌታ ይጠቀምብሃል በሉት። Praise God. You know that ተባባሉ ማለት እንደማልወድ ታውቃላችሁ። ነገር ግን ዛሬ it's a prophecy. ሃሌሉያ አሜን። ከግብፅ በቀይ ባህርና በምድረ በዳ 40 ዓመት ድንቅ ነገሮችን ተአምራዊ ምልክቶችን አደረገ። ይሄ የናቁት ሙሴ፣ yes፣ የእስራኤል ሕዝብ እግዚአብሔር እንደኔ ያለ ነቢይ ከመካከላችሁ አስነሳላችኋለሁ ያለው አለ ይኸው ሙሴ ነበረ ይላል። እንደኔ አይነት መሪ ያላቸው እግዚአብሔር ማን ነበር? The Lord will use you. ሃሌሉያ አሜን አሜን አሜን። እግዚአብሔር ይጠቀምብሻል። በጌታ በኢየሱስ ስም ዛሬ I declare በህይወታችሁ ላይ፣ አሜን አሜን። You see, እግዚአብሔር በህይወታችሁ ላይ ይጠቀማል፣ በእናንተ ይጠቀማል። በ2017 ወይም ደግሞ 2017 ስል ግራ እንዳይገባችሁ በዚህ በአዲሱ ዓመት ከእኔ prophecy ፈልጋችሁ ከሆነ this is my prophecy. Praise God. ካልፈለጋችሁም this is my prophecy. You can take it or leave it. በዚህ በፊታችን በመጣው ዘመን የስጋችሁ መጠቀሚያ አትሆኑም። አሜን የሚል ሰው አለ? Last week ነግሬያችኋለሁ። በዚህ ከፊታችሁ ባለው ዘመን የክፉ ሰዎች መጠቀሚያ አትሆኑም። አሜን። በዚህ በፊታችሁ ባለው ዘመን የዓለም መጠቀሚያ አትሆኑም። This world will never use you. እግዚአብሔር በሰጣችሁ ዘመንና በቀራችሁ ዘመን የሰይጣን መጠቀሚያ አትሆኑም። The Lord will use you. Praise God. ሃሌሉያ። ብዙ ሰዎች ትልልቅ ስራ አገኘን፣ የሆነ መስሪያ ቤት ልንገባ ነው፣ እግዚአብሔር ይባረክ ብለው testimony ያቸውን ይልካሉ። To be used by big companies አይደለም፣ የብዙ ትልልቅ company ተቀጣሪ በመሆን it's a privilege ብለው ያስባሉ። እግዚአብሔር በሕይወታችን ላይ የተናገረ ያለው ነገር ይሄ ነው።
You will be used by God mightily, mightily. ይሄ ሙሴ በእኛ ላይ አለቃና ገዢ ያደረገ ማን ነው ብለው ወንድሞቹ የናቁት ሙሴ፣ ያ ሙሴ አለ እግዚአብሔር በመካከላችሁ እንደኔ ያለ ነቢይ ያስነሳላችሁ ያለው እሱን ራሱ ነበር። ይቀየርልን ሲሉ ራሱ አልቀየርላቸውም። That the same person ለ40 ዓመት ድንቅና ተአምራትን እያደረገ ህዝቡን እየመራ ከባርነት ቀንበር ይዟቸው ወጣ። ያ ሙሴ። The Lord will use you. ሃሌሉያ፣ አሜን አሜን። Remember, እግዚአብሔር እናንተን ለመጠቀም አያፍርም። ሃሌሉያ። This is my prophecy. አሜን። I don't know ምን ትንቢት እንደፈለጋችሁ, but this is my prophecy. እግዚአብሔር ከፊታችሁ ባለው ዘመን በእናንተ ለመጠቀም አያፍርም። He will not be ashamed. እግዚአብሔር እየፈራ እየተሽኮረመመ አይደለም የሚጠቀምባችሁ። He will use you በብርሃን፣ boldly፣ በሰው ፊት፣ በትላልቆች ፊት፣ አሜን አሜን አሜን፣ በተማሩ ፊት፣ ይኸውላችሁ በየትኛውም ደረጃ ከብረናል ባሉት ዘንድ እግዚአብሔር ሳያፍርብሽ ይጠቀምብሻል። He will never be ashamed to use you. ኧረ ሃሌሉያ። ሰዎች ከእናንተ ጋር ራሳቸው relate ለማድረግ ሊያፍሩ ይችላሉ። አላቀውም ሊሉ ይችላሉ። አላቃትም ሊሉ ይችላሉ። ጓደኛው አይደለሁም ይችላሉ። No, no, but remember, remember, እግዚአብሔር እንደዚህ ያለ ነው። Will never be ashamed. He will never be ashamed. አሜን። ኧረ ሃሌሉያ። ወገኖቹም ይላል። ለዚህ እኮ ነው የምለው ሙሴ ይህንን ሰምቶ ሸሸ። በአንድ ወቅት የሸሸ ሰው ትሆን ይሆናል። በአንድ ወቅት የደከመ ልትሆን ይችላል። በአንድ ወቅት you are confused, but remember, እግዚአብሔር በአንተ መጠቀም ስለማያፍር he will come back. He will come back. ወደ ወደቃችሁበት ስፍራ ይመጣል። ወደ ተቀመጣችሁበት ስፍራ ይመጣል። ወደ ሸሻችሁበት ስፍራ ይመጣል። And he will use you. ሃሌሉያ፣ አሜን አሜን። እስቲ እግዚአብሔር በሉ፣ እስቲ በራሳችሁ አፍ ተናገሩ። እግዚአብሔር በእኔ መጠቀም በሉ እስቲ አያፍርም። ሃሌሉያ። ከፊት ያለው ዘመን ይሄ ነው። He will never be ashamed. አገልጋዩ ብሎኝ ሲጠራ አያፍርም። ለእኔ ይዘምራል ሲለኝ አያፍርም። He will never be ashamed. አይሸማቀቅም። Praise God. አሜን አሜን። አንዳንድ ሰው ሊያገለግል ሲቆም ትሸማቃላችሁ እናንተ አለም ይሳሳት ይሆን፣ ያመልጠው ይሆን፣ መዝሙሩ ይበላሽበት ይሆን፣ ወይ ስብከቱ ይጠፋበት ይሆን፣ ወይ ጥቅሱ ይጠፋበት ይሆን? Praise God. አንድ ጊዜ ልሰብክ ቆሜ ጥቅሱ ጠፋ። ጌታ ይባረክ። ዮሐንስ ነበረ። የት ዮሐንስ ወንጌል ከመጽሐፍ ቅዱስ ውስጥ ወጥቶ የት እንደገባ የማውቀው ነገር የለም ነበር። ድሮም ነበር፣ ሳጠና ነበር ዮሐንስ ወንጌል። Praise God. ስብከት ከጀመርኩ በኋላ ዮሐንስ ወንጌል ከየት ይምጣ? በእውነት እኮ ነው የምነግራችሁ። I couldn't find it anywhere. I said, "This is a mess." ደግሞ ያዘጋጀሁት ዋና ጥቅስ የነበረው ዮሐንስ ወንጌል ላይ ነው። ዋናው እግዚአብሔር በእናንተ መጠቀም አያፍርም። He will never be ashamed on you. Praise God. እየተሳቀቀ አይደለም። ደግሞ መታ ምን ልትል ነው? ደግሞ ሄዶ ምን ሊያደርግ ነው እያለ እግዚአብሔር የተሸማቀቀባቸዋል። ኧረ ሃሌሉያ! እግዚአብሔር በእሳት ቁጥቋጦ መጣና እንደዚህ አለ። 40 ዓመት፣ የዛሬ 40 ዓመት ፈርተህ ወጥተሃል አለ ማለት I will use you again. I will use you again. Praise God. እዛ ግብፅ ያሉ ጓደኞችህ ምንድን ነው የሚሉት? የሸሸ፣ የፈራ፣ የደነገጠ፣ ችግሩን face የማያደርግ፣ ምንም ነገር መቋቋም ያቃተው ልበቢስ ነው የሚሉ አይደለም። He want to use you again. They want to use you again. ከፊታችሁ ባለው ዘመን እግዚአብሔር በእናንተ መጠቀም አያፍርም። This is a prophecy. ኧረ ሃሌሉያ፣ አሜን አሜን። Number 2 ውሰዱ። በህይወታችሁ ላይ በቀረው ዘመናችሁ በ2017፣ ሃሌሉያ፣ እግዚአብሔር በእናንተ ለመጠቀም የሰዎችን approval አይፈልግም። አሜን አሜን አሜን። He will never need የማንንም ማረጋገጫ፣ የማንንም ይሁንታ። This is it. This is the right word. Praise God. Approval ማለት ይሁንታ ማለት ነው። የማንንም ይሁንታ እግዚአብሔር አይጠይቅም። He will never ask anybody እችን ሴትዮ ልጠቀምባት ወይ ብሎ እግዚአብሔር ማንም ጋር አይጠይቅም። He will use you. ሃሌሉያ። ወገኖቹ አለ እግዚአብሔር በሱ ነፃ እንደሚያወጣቸው የሚያስተውሉ መስሎት ነበር። ሙሴ። እነሱ ግን አላስተዋሉም። In spite of any approval፣ አሜን አሜን አሜን። ማንም ይሁንታ ሳይሰጣችሁ፣ ማንም ሰው approve ሳያደርጋችሁ እግዚአብሔር he will use you። በፊታችሁ ባለው ዘመን እግዚአብሔር የማንንም opinion ሳይጠይቅ፣ ስለዚህ ሴትዮ ምን ታስባለህ ሳይል፣ ስለዚህ ሰው ምን ይሰማሃል ሳይል እግዚአብሔር ይጠቀምብሃል። He will use you። እንደ ሰው opinion ቢሆን ኖሮ none of us እግዚአብሔር አናገለግልም ነበር። He will never use us. Praise God። አንድ ጊዜ ቤተክርስቲያን ሽማግሌዎች ጠሩኝና ሰብስበው፣ ሽማግሌዎች ያልኩት leaders፣ powerful leaders ጠርተውኝ እንደዚህ አሉኝ። አንተ ስናይ ብዙም ይሄ ፓስተርነት ምናምን ይሄ አገልግሎት እንደው አይታይም አሉኝ። ውስጥ ዝም ብለህ ሞራል አለ። ጌታ ይባረክ። I'm telling you true story። ሞራልህ፣ ንግግርህ በተለይ ቅቤ ነገር ነው አሉ። You can talk but you can't preach ማለታቸው ነው። You see, ሰዎች የእግዚአብሔርን ቅባት እውቅና መስጠት ሲያቅታቸው ቅባትን በ talent ሊተኩል ይፈልጋሉ። They can tell you are talented because you are anointed ማለት ስለማይፈልጉ ነው። እግዚአብሔር የሚጠቀምበት ሰው የተቀባ ሰው ነው። Talented ሰው አይደለም። እንደው ማናጀር፣ አሁን አንተን ስናይ አሉኝ፣ manager፣ supervisor፣ CEO፣ praise God፣ CCO ነው ምናምን NGO ም ይሉ ነበር። It's a true story። እግዚአብሔር የማንንም approval ሳይጠይቅ፣ አሜን አሜን፣ የማንንም ማህተም ሳይጠይቅ፣ አሜን የሚል ሰው አለ ወይ? ማንም ሰው ይሁን ሳይል ይጠቀምብሃል። He will use you። እግዚአብሔር በሱ ነፃ እንደሚያወጣቸው ያስተዋሉ መስሎት ነበራል፣ ግን አላስተዋሉም። አንተ በእኛ ላይ አለቃና ገዢ ያደረገ ማን ነው? He will use you። በህይወት ዘመናችሁ እግዚአብሔር ተጠቅሞባችሁ በማያቅ መንገድ፣ እግዚአብሔር ይጠቀምብኛል ብላችሁ ባልጠበቃችሁት መንገድ ከዚህ በኋላ ያላችሁ ዘመን የእግዚአብሔር መጠቀሚያ ትሆናላችሁ። ባልጸለያችሁበት፣ dream ባላደረጋችሁበት፣ ባላሰባችሁበት፣ እግዚአብሔር በዚህ level ይጠቀምብኝ ብላችሁ ባልጠየቃችሁበት በዛ level the Lord will use you። ኧረ ሃሌሉያ። Number 3፣ እግዚአብሔር አምላክ፣ remember፣ እግዚአብሔር አምላክ ያለፈ ታሪካችሁንም ሆነ አሁን ያላችሁበት ሁኔታ ሳያስቆመው ይጠቀምባችኋል። Praise God፣ አሜን። Background ኣችሁም current situation ኣችሁም ያላችሁበትም የነበራችሁበትም ያላችሁበትም ያለፋችሁበትም ነገር ሳይገድበው እግዚአብሔር በእናንተ ይጠቀማል። አሜን አሜን። ኧረ ሃሌሉያ፣ ኧረ ሃሌሉያ። ተስፋ መቁረጣችሁ፣ ውድቀታችሁ፣ ስህተታችሁ፣ challenge ኣችሁ፣ የገጠማችሁ የህይወት ተግዳሮት እግዚአብሔር በእናንተ እንዳይጠቀም አይከለክለውም። He will use you። ሃሌሉያ፣ አሜን አሜን አሜን። መስሪያ ቤት ልትቀጠሩ ስትሉ ትልልቅ መስሪያ ቤት background check ይባላል። ID ያችሁን ትሰጡና background ኣችሁ ይጠናል። የት መስሪያ ቤት ነው? መልቀቂያ አምጣ ትባላለህ አይደለም እንዴ? ከሰራህበት ቦታ መልቀቂያ፣ recommendation፣ የስራ ልምድ፣ ምን ነበርክ? እስር ቤት ገብተህ ታውቃለህ ወይ? ወንጀል ሰርተህ ታውቃለህ ወይ? ሰው ገለህ ታውቃለህ ወይ? ብዙ መስሪያ ቤቶች እነዚህ እነዚህ ነገሮች አዎ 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 ከሆኑ የመጡት፣ trust me፣ እዛ መስሪያ ቤት ብዙም ስራ አይኖራችሁም። ጌታ ይባረክ። እንደውልልሃለን ነው የሚሉት። እምቢም አይሉም። እምቢም አይሉ ለምነው? ስለሚፈሩ ነው። Praise God፣ ሃሌሉያ። በጣም ስለሚያስፈራቸው ታሪክህ እንደውላለን ነው የሚሉ እንጂ አትቀጠርም አይሉህም። እግዚአብሔር he will use you። ሃሌሉያ። ነፍሰ ገዳይ የሆነውን ሰውዬ፣ አሃ፣ አሜን አሜን፣ ገሎ አሸዋ ውስጥ የደበቀውን ሰውዬ ማለት ነው። ምንም አይነት በመንግስት የሚፈለግ fugitive፣ fugitive ማለት he was a criminal፣ criminal record ተከፍቶበት ከግብፅ አገር ያመለጠ blacklisted የሆነውን ሰውዬ እግዚአብሔር መጣና እንደዚህ አለው፣ I will use you። እግዚአብሔር background ኣችሁም አሁን ያላችሁበትም ሁኔታ ሳይከለክለው ይጠቀምባችኋል። He will use you. Praise God። ሰይጣን ውሸታም ነው። Trust me፣ በዚህ ውስጥ አልፋችኋል። ታሪካችሁ ይሄ ነው። አሁን ያላችሁበት challenge ይሄ ነው።
Things are happening in your life. Believe me, everybody has things happening in his life. በህይወቱ ውስጥ ምንም ነገር እየሆነ የሌለ ሰው የለም። Praise God. እንደዚህ አምረን ደምቀን ተውበን ተሽቀርቅረን ስንመጣ we are not እንደ ሀገር ባህል ልብሳችን አይደለንም። Praise God. አገር ባህል ልብሳችን በጣም ነው የሚያምረው ከኛ ይልቅ። ጌታ ይባረክ። I'm telling you, we have things to go through. እግዚአብሔር he will use you. ይሄኛውን ነገሬን ትቶ፣ ይሄኛውን አንስቶ፣ ይሄኛውን ጥሎ ከዛ አይደለም። እግዚአብሔር he will use you as it is, as it is. እግዚአብሔር የገዛን as it is ነው፣ እንዳለ። አንዳንድ ገበያ ስትሄዱ የምትገዛው እንዳለ ነው ትባላላችሁ። ተመልሰህ እንዳትመጣ ተሰብሯል ብለህ ተመልሰህ እንዳለ ነው የምትገዛው ትባላለህ። እግዚአብሔር እንዳለ ነው የገዛ። ተሰብሯል ብሎ ወስዶ አይመልስህም። አይሰራም ብሎ ወስዶ አይመልስህም። አሜን፣ አሜን፣ አሜን። ይሄ ሰውዬ በቃ ጥቅም ላይ አይውልም ብሎ እግዚአብሔር he will never return you. He will use you. Number 4, the Lord will use you. Praise God. እግዚአብሔር አምላክ በናቋችሁና ባልተቀበሏችሁ ሰዎች ፊት ይጠቀምባችኋል። This is my prophecy. አገልግሎት discourage አድርጓችሁ ምናልባት ኦንላይን እዚህ wherever you are ራሳችሁን በ discouragement ውስጥ አስቀምጣችሁ ከሆነ I have a message to you. እግዚአብሔር despise ባደረጓቸው ሰዎች መካከል፣ መናቅ ማለት፣ despise መደረግ ማለት መናቅ ማለት ነው። Okay, መናቅ፣ መናቅ፣ ካለምንም መቆጠር፣ to be counted as nothing. They despised him. Praise God. They despised him. ምንም አይነት valuable ነገር ከዚህ ሰውዬ ይወጣል ብለው ባላሰቡና reject ባረጉ ሰዎች መካከል እግዚአብሔር እንደዚህ አለ፣ አሁንም ና ወደ ግብፅ መልሼ እልክሃለሁ አለው። ወዴት ሲለው ወደዛ ሰው፣ ወደ እነሱ ሰዎች ነው ምልክህ። They despised you, but I will use you. Praise God. You see, መናቅ፣ መገፋት፣ reject መደረግ፣ despise መደረግ it's not just ሩጫችንን የምናቋርጥበት ምክንያት አይደለም። It's not a good reason to give up when you are despised. When people think you are nobody, that's the right sign. እግዚአብሔር እንደሚጠቀምብህ ምልክቱ ያ ነው። ሰዎች ሲያጨበጭቡ ነው መፍራት ያለብህ። ሆ ሆ ሆ ሆ ሆ አዳኝ መጣ ካሉ then you have to be worried when they despise you. Praise God. አንተን በእኛ ላይ አለቃና ገዢ ያደረገ ማን ነው ብለው ወደ ናቁት ነው የሚለው። In the name of Jesus, you are useless ወዳሉት ሰዎች እግዚአብሔር መልሶ ላከው። ዛሬ እኮ ለአንድ ሰው ትንቢት የተናገርኩ ነው። በህይወት ዘመናችሁ የማትረሱትን ትንቢት ነው የምነግራችሁ። የ2017 ዓለም በእድሜ ዘመናችሁ ሁሉ እግዚአብሔር ወደ ናቋችሁ ሰዎች መልሶ ይልካችኋል። ወደ እነሱ መልሼ እልክሃለሁ አለ። ሌላ ህዝብም ለአንተ አላመቻችም፣ ለእነሱም ሌላ ነብይ አላመጣም አለ። Praise God. አሜን አሜን። Remember, ለእነሱም ሌላ ነብይ አላዘጋጅም፣ ለአንተም ሌላ ህዝብ አልመርጥም አለ። ወደ እነሱ አንተን ራስህን መልሼ እልክሃለሁ። You will see እግዚአብሔር በሕይወታችሁ ላይ የሚሰራውን። አሜን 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 አሜን። የናቋችሁን ሰዎች የምትታደጉ ትሆናላችሁ። የጠሏችሁን ሰዎች ከጭንቅ የምታወጡ ትሆናላችሁ። አሜን ትላላችሁ ወይ? የናቋችሁ ሰዎች በእናንተ mercy ነው ውሃ የሚጠጡት። አያያያያያ አሜን አሜን አሜን። አንተን በእኛ ላይ ገዢና አለቃ ማን ነው ያደረገ ያሉ ሰዎች ከበው ይጠብቁሃል። Because አንተ ውሃ ካልሰጠሃቸው አይጠጡም። አንተ ማር ካላወጣህ በፍጹም አይቀምሱም። አንተ ካልተናገርክ ሰማይ አይከፍትም። In the mighty name of Jesus እግዚአብሔር አምላክ ይጠቀምባችኋል ያልኩት። He will use you. The very same people ይሄ ሰውዬ ማን ነው የኛ አለቃ ያደረገው ያሉ ሰዎች ሲርባቸው የሚሮጡት ወደ እሱ ሆነ። ሂዱና ራበን ይሉታል። ያ የተናቀው ሰው የ3 ሚሊዮን ሰው መጋቢ ሆነ። 3 ሚሊዮን ሰው በአንድ ሌሊት ይመግባል። ያ የተናቀ ሰው 3 ሚሊዮን ሰው ውሃ ሲጠማው ወደ እሱ ይመጣሉ።
ሙሴ ውሃ እኮ የለም ይሉታል። Praise God. In the mighty name of Jesus, in the mighty name of Jesus. እግዚአብሔር እጃችሁን ይዘረጋል፣ ዳርቻችሁን ያሰፋል፣ አረማመዳችሁን ያጸናል። እግዚአብሔር ይጠቀምባችኋል። በህይወቴ ሆናለሁ ብላችሁ ያላያችሁት ቦታ ላይ እግዚአብሔር እግሮቻችሁን ያቆማል። ሃሌሉያ። በህይወቴ ውስጥ እየተናቅኩ ነው ካላችሁ it's not a new thing፣ አዲስ ነገር አይደለም። Rejection is not a new thing. You will be despised። እግዚአብሔር ግን ወደ እነዛ ሰዎች መልሶ ይልካቸዋል። In the mighty name of Jesus. ኧረ ሃሌሉያ። እነዛን ሰዎች ባህር ከፍለህ የምታሻግረው አንተ ትሆናለህ። አሜን፣ አሜን፣ አሜን። ሁሉም ወደ ሙሴ ጮሁ ይላል። ወደ ሙሴ ጮሁ። ወደ የትኛው? ወደ ናቁት ሰው። እግዚአብሔር he will use you። ዛሬ ይህንን የትንቢት መንፈስ ወደ ውስጣችሁ ሳመጣ፣ declare ሳረግ በልባችሁ አንድ ነገር ይታተም። እናንተ የሰው መጠቀሚያ አይደላችሁም። የአጋንንት መጠቀሚያ አይደላችሁም። የክፉ ሰው መጠቀሚያ አይደላችሁም። የዚህ ዓለም መጠቀሚያ አይደላችሁም። እናንተ የእግዚአብሔር መጠቀሚያ ናችሁ። He will use you. አሜን፣ አሜን፣ አሜን። መልሼ እልክሃለሁ። መልሼ ምን አደርግሃለሁ? እልክሃለሁ። The Lord will use you. Remember, number 5. Praise God. አሜን፣ አሜን። ያንተ season፣ ያንተ ወቅት እንዳለፈ አድርገው፣ praise God፣ ወደሚያስቡ ሰዎች presence እግዚአብሔር ይጠቀምብሃል። አሜን፣ አሜን። አልሰማችሁኝም? The Lord will use you. ጊዜ እንዳለፈ፣ season ህ እንዳለፈ በሚያስቡ ሰዎች መሃል የእሱ ወቅትማ ያኔ ነበር የሚሉ፣ አሃ፣ አሜን፣ አሜን። I have a message to someone. Season ህ እንዳለፈ፣ ወቅትህ እንዳለፈ፣ praise God፣ ሃሌሉያ፣ አሜን። ምናልባት የአይሁድ ሽማግሌዎች ቤት ቁጭ ብለው ሲያወሩ ስለ ሙሴ የሚያወሩት ነገር አለ። ቤተ መንግስት በነበረ ጊዜ ነበር የሱ season ይላሉ። በትር በእጁ በነበረ ጊዜ የሚለው ነገር በሚሰማበት ጊዜ፣ በሰረገላ ታጅቦ escort እየተደረገ በወታደር በሚሄድበት በዛ season ያልተጠቀመበት እግዚአብሔር አሁን ምድረ በዳ ከሄደ በኋላ the season is gone ይላሉ። ጌታ እንደዚህ እያለ ነው። በጌታ በኢየሱስ ስም season ኣችሁ አላለፈም፣ ወቅታችሁ አላለፈም። እግዚአብሔር በእናንተ የሚሰራበት ቀን አላለፈም ነው ያልኩት። እስቲ ጩሁና እግዚአብሔር በሉ እስቲ፣ የሰጠኝ season አላለፈም። አሜን። አንዳንዴ ሰዎች የሚያስቡት እንደዛ፣ እናንተ የምታስቡት እንደዛ ነው። Praise God. ኃይሌ ከእኔ ጋር በነበረ ጊዜ አለ አንድ ቀን ኢዮብ፣ አይደለም እንዴ? ኢዮብ እኮ እንደዛ ኃይሌ በእጄ በነበረ ጊዜ አለ፣ ለእውሩ ዓይን በነበርኩበት ጊዜ፣ ድሃ አደጉን በታደግኩበት ጊዜ፣ መበለቲቷን ደግሞ ለእሷ በተከራከርኩ ጊዜ፣ እኔ በማልፍበት ጊዜ ሰዎች ሁሉ ከወንበራቸው ብድግ ብድግ በሚሉበት በዛ ዘመን፣ እኔ በተናገርኩ ጊዜ ደግሞ እስከማይናገሩ ከነ ክብር የእግዚአብሔር ብርሃን በፊቴ በሚያበራበት ዘመን። ምን እያለ ነው? That season has passed እያለ ነው። ያ ቀን ሄዷል። አሁን አልጋ ላይ ሆኖ ነው የሚያወራው። አልጋ ላይ ሆኛለሁ። አሁን my season is finished፣ ቀኔ አልፏል፣ season ኑ አልፏል፣ prime time ኤ አልፏል እያለ ነው። እግዚአብሔር ግን እንደዛ አላለ። ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህ ከቶ እንደማይከለከል፣ እግዚአብሔር የተሃድሶ አምላክ ስለሆነ፣ የእንደገና አምላክ ስለሆነ፣ እግዚአብሔር ሌላ season ስለሚያመጣ፣ ኧረ ሃሌሉያ፣ እግዚአብሔር ሌላ ቀን የሚያመጣ አምላክ ስለሆነ He will use you again. He will use you again. You see, ሰው በህይወታችሁ ላይ የሚሰጣችሁ ወቅት አለ። አሜን፣ አሜን። የሚያስብላችሁ season አለ። Remember, እግዚአብሔር አምላክ is on your side። አሜን። እንግዲህ እነዚህ ገዥና ፈራጅ አድርጎ የሾመ ማን ነው ብለው የናቁት ይህን ሙሴ እግዚአብሔር በቁጥቋጦ ውስጥ በታየው መልአክ አማካኝነት፣ ዛሬ የእግዚአብሔር መልአክ ወደ ቤታችሁ ገባ። ይህን prophecy ይዞ ነው የመጣላችሁ ጌታ። I will use you. Season አላለፈም። ለአንድ ሰው የመነሳት ሆነ። አሜን፣ አሜን፣ አሜን። ኧረ ሃሌሉያ። ሰዎች እግዚአብሔር በእናንተ ከዚህ በኋላ መጠቀም እንደማይችል በተስማሙበት በዛ ወቅት the Lord will use you. አሜን የሚል ሰው አለ? አሜን፣ አሜን፣ አሜን። ሃሌሉያ።
እግዚአብሔር ዛሬ አንድ message ሰጥቶኛል ለእናንተ። እግዚአብሔር ይጠቀምባችኋል። He will use you. I don't know how long you've been waiting, ግን እግዚአብሔር ይጠቀምባችኋል። ለዚህ ነው ቁጥር ይህንን ቃል ወደዋለሁ። ታች ወረድ ብሎ እንደዚህ አለ፣ ከ40 ዓመት በኋላ፣ ከ40 ዓመት በኋላ በሲና ተራራ አካባቢ ባለው ምድረ በዳ። Praise God, አሜን። በሚነድ ቁጥቋጦ ነበልባል ውስጥ የእግዚአብሔር መልአክ ተገለጠለት። After 40 years of waiting, praise God. እግዚአብሔር ለአንድ ሰው እንደገና prime time ይሰጠዋል። I don't know if you get it. እግዚአብሔር prime time ይሰጣችኋል። You see, prime time ማለት ምን ማለት መሰላችሁ? በደንብ እንዲገባችሁ ልንገራችሁ። Prime time ማለት ለምሳሌ ጥሩ ምሳሌ የሚሆነን አትሌት ኃይሌ ገብረስላሴ ወይም ሌላ አትሌቶች አበል ኃይሌን ስለምናውቀው ስለምንወደው ሁላችንም እንጠቀመው። Praise God. ሻለቃ ኃይሌ ገብረስላሴ prime time ኡ ላይ የነበረበት season ነበር አይደለም? ምን ማለት ነው? Prime time ማለት ዓለም ሁሉ ኃይሌ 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 የሚልበት አይደለም እንዴ? አሁን እኮ ሌሎች ሯጮች መጥተዋል። After the last I don't know how many years prime time ኡ ላይ የነበረበት ጊዜ አለ። 5,000ውም የሱ፣ 10,000ውም የሱ፣ praise God, 3,000ውም የሱ። ሩጫውን ነው የምለው፣ ገንዘቡን አይደለም፣ ሜትሩ ነው የምለው፣ ማራቶኑም የሱ። Praise God. The man from another planet የተባለበት ጊዜ ነበር። Literally the man from another planet፣ ከሌላ ፕላኔት የመጣ ሰው ነው የሚሉት ነጮቹ። Still now እናንተ ምን እንደምትሉት አላውቅም። እናንተ ከአርሲ ነው የምትሉት ወይም ካሰላ። No, no, no። ነጮቹ እንደዚህ ይላሉ፣ "From another planet, this man is from another planet" ነው የሚሉት። Praise God, አሜን። Because ነቢይ በገዛ ሀገሩ ብዙም አይደለማ። I'm telling you, I'm telling you, እጁን ለመጨበጥ ነጮች ይሰለፋሉ just to greet his hands because they don't believe ከዚህ ምድር እንደሆነ። ከነከናችሁ ጌታ ይባረክ። I'm telling you, ለሰው prime time አለው። አሁን ማራቶን ላስገባ ብትሉት he's not gonna make it አይደል እንዴ? Obviously ወይ 10,000 prime time ኡ አልፏል። ሰው በህይወቱ ላይ እንደዚህ አይነት prime in the ministry፣ በስራ፣ በአገልግሎት፣ በህይወት፣ በቢዝነስ አንዳንድ ጊዜ ጠላት መጥቶ ይነግራችኋል። Prime time ህ አልፏል። The season is gone። ከአሁን በኋላ ልነሳ ብትልም መነሻ የለህም ይላል። Devil is a liar። አሜን አሜን። መንፈስ ቅዱስ ለአንድ ሰው እንደዚህ ይላል፣ እንደገና ወደዛ prime time ይመልስሃል ጌታ። Praise God. አሜን አሜን። ወደዛ ወደ መጀመሪያው prime time፣ ወደ መጀመሪያው energy፣ ወደ መጀመሪያው ጉልበት፣ እግዚአብሔርን ለማገልገል በተነሳበት በዛ ቀን ወደ ነበረ ጉልበት እግዚአብሔር አንድ ሰው ይመልሳል። He will use you. ከ40 ዓመት በኋላ እግዚአብሔር ወደ ሙሴ መጣ። After 40 years ጥሪውንም ራእዩንም ህልሙንም ሁሉ ከረሳ በኋላ የመረጠው እግዚአብሔር፣ የጠራው እግዚአብሔር ለካ he was just waiting for the right time. In the mighty name of Jesus ዛሬ ለአንድ ሰው ብርሃን ሆኗል። I'm telling you, ለአንድ ሰው ዛሬ ብርሃን ነው የሆነው። በጌታ በኢየሱስ ስም I prophesy በህይወታችሁ ላይ እግዚአብሔር እንደገና ይጠቀምባችኋል። እዛ ኦንላይን ያላችሁ ሰዎች እግዚአብሔር እንደገና ይጠቀምባችኋል። አገልግሎት give up አድርጋችሁ የተቀመጣችሁ እግዚአብሔር he will use you again። ነበር እያላችሁ አታውሩ። Praise God. አሜን አሜን። የጌታ መንፈስ እዚህ አለ። እስቲ ተናገሩ፣ እግዚአብሔር በሉ እስቲ ይጠቀምብኛል። Praise God. Remember, እነዚህ ነገሮች ነግሬያችሁ ነው የምንጸልየው። Remember, እግዚአብሔር በእናንተ ሲጠቀም፣ እግዚአብሔር prime season ኣችሁን ሲመልስ እነዚህን ሶስት አራት ነገሮች አትርሱ። Don't forget. Remember, number one, remember, እግዚአብሔር በሚጠቀምባችሁ ቀን በትራችሁ ባህር መክፈል ሲጀምር፣ ሊጀምር ነው። Praise God. አሜን አሜን አትሉም እንዴ? እጃችሁን ስታነሱ ባህር ሊከፈል ነው እያልኩ ነው። መንገድ አልሰጥ ያለ ነገር መንገድ ሊሰጣችሁ ነው። ብቻችሁን አይደለም፣ ብዙዎችን ይዛችሁ ልትሻገሩ ነው። ሃሌሉያ። እግዚአብሔር የቤተሰባችሁ ሙሴ ሊያረጋችሁ ነው። የሰፈራችሁ ሙሴ ሊያረጋችሁ ነው። የቤተ ክርስቲያናችሁ ሙሴ ሊያረጋችሁ ነው። እግዚአብሔር የሀገራችሁ ሙሴ ሊያረጋችሁ ነው አልኩኝ። In the name of Jesus.
አሁን እጃችሁ ሲዘረጋ እንደ ድሮ አይደለም። ለመግደል የተዘረጋ እጃችሁ አሁን ባህር ለመክፈል ይዘረጋል። In the name of Jesus, he will use you. Miraculously እግዚአብሔር በእናንተ መስራት ይጀምራል። I see that in the mighty name of Jesus. In the mighty name of Jesus. ዛሬ ለአንድ ሰው ብርሃን ሆነ። አሜን አሜን። Devil is a liar. Remember, እግዚአብሔር በእናንተ መጠቀም ሲጀምር continuously, continually ያለማቋረጥ እነዚህ ነገሮች አስታውሱ። Remember, remember, እግዚአብሔር ምንም ሳላችሁ እንደመረጣችሁ አትርሱ። Remember, he chose you when you were nobody ወይም ደግሞ when you were nobody's choice። የማንም ሰው ምርጫ ባልነበራችሁ ጊዜ እግዚአብሔር እንደመረጣችሁ አትርሱ። አሜን አሜን አሜን። ኧረ አንድ ሰው አሜን ይበል። ይኸው remember, እግዚአብሔር በእናንተ ይጠቀማል። እግዚአብሔር ደጆችን ይከፍትላችኋል። እግዚአብሔር የፋይናንስ ደጃችሁን ይከፍታል እያልኩ ነው። እግዚአብሔር የአገልግሎት በራችሁን ይከፍትላችኋል። እግዚአብሔር ያለማችሁትን ዓለም የረሳችሁትን ደጅ ሳይቀር እግዚአብሔር ይከፍታል ከፊታችሁ። But remember, እግዚአብሔር እናንተን ለመጠቀም ሲወስን የማንም ሰው ምርጫ እንዳልነበራችሁ አስታውሱ። Remember, nobody chose you, nobody. Remember, ኦ ሻሙብኝ እኮ አይቶ ነው እግዚአብሔር እኔ ልቅደም ብሎ የቀደማቸው አትበል። No, you were not, no, ማንም ሰው አልመረጠህም ነበር። Nobody, you were nobody's choice. አያያያያያ praise God። የእግዚአብሔር ሰው Bishop ዳግ ሲናገር እንደዚህ አለ። በጣም touch ያደርገኛል ልቤን። ትምህርት ቤት እያለሁ አለ የቡድን አባትም ሆኜ አላቅም። ሰው ሲቧደን የቡድን አባት ይባላል አይደል? የቡድን አባት ሲባል እኔ አባት ሆኜ አላቅም አለ። እግር ኳስ ሲመረጥ አምበል ሆኜ አላቅም አለ። Never. የክፍል አለቃ ሲባል የክፍል አለቃ ተብዬ ተመርጬ I never been chosen by anybody አለ። I don't know why እስከ ዛሬ ይገርመኛል አለ። Nobody, I was not chosen to lead anyone. Church ስጀምር አለ፣ church ስጀምር ማንም የትኛውም ፓስተር መጥቶ አይዞ ጌታ ካንተ ጋር ነው ያለኝ nobody expected me to make this ይሄ ነገር ይመጣል ብሎ ያሰበ ሰው የለም አለ። ፓስተር የሚያደርገኝ የሚሾመኝ ሰው ስላልነበር አለ። Praise God. አንድ ቀን እሁድ መጥቼ ነው አለ ከዛሬ ወዲህ ፓስተር ነኝ አልኳቸው አለ። Praise God. አንድ ቀን እሁድ መጣውና ለ30 ይሆናሉ አለ ሰዎቹ። ሳስበው ማንም የሚሾመኝ የለም አለ። ስለዚህ መጣውና ከዛሬ ወዲህ I'm your pastor አልኳቸው አለ። I'm not Brother Dag, I'm Pastor Dag አልኳቸው አለ ከዛሬ ጀምሮ። Nobody, nobody, ማንም ያልመረጠኝ ሰው ነበርኩ አለ። Praise God. ዛሬ ይሄ ሰው በዓለም ላይ 3400 በላይ ቸርቾች አሉት። አልሰማችሁም? አባል አይደለም ያልኩት። ከ3400 በላይ mega church ኦች ያሉት ሰው ነው። Great man of God, powerful። አሁን ብድግ ሲል ብዙ ሰዎች አብረው ብድግ ይላሉ። ሲቀመጥ ብዙ ሰዎች አብረው ይቀመጣሉ። ሲናገር ብዙ ሰዎች አብረው ይናገራሉ። 30 member። ዛሬ Bishop ዳግ አንድ አገር travel ሲያደርግ አገልግሎት ጋብዛችሁት church ኣችሁ ቢመጣ minimum minimum 60 ሰው አብሮት ይመጣል። Just to be with him. ሃሌሉያ። ጸጥ አላችሁ። እሰይ! እንደዚህ ጸጥ የሚያደርግ ነገር እንዲህ ጸጥ እንደዚህ ጠላታችሁን አፍ የሚያዘጋ በረከት ወደ እናንተ ይምጣ እንጂ ሳስኔ ጸጥ የሚያደርግ no comment የሚል ጠላት ሲያይ ህይወታችሁ no comment ብሎ ዞር ብሎ እንዲሄድ። Praise God, no comment። እግዚአብሔር ሲመርጣችሁ የማንም ምርጫ እንዳልነበራችሁ አስታውሱ። That will keep you on top። በከፍታው ላይ የሚያቆያችሁ ያ ነው። በክብር ቦታ የሚያቆያችሁ ያ ነው። እጃችሁ በተዘረጋና ባህር በተከፈለ ጊዜ እኛ ባህር ከፋዮች ብላችሁ post አታርጉ። You are nobody's choice. Remember, just remember. ለማስታወስ ያህል ነው። እንግዲህ ገዢና ፈራጅ አድርጎ የሾመ ማን ነው ብለው የናቁትን ይሄንን ሙሴ፣ ይኸው ህዝብ በጋራ የናቀውን ሰው ነው እግዚአብሔር የመረጠው። Remember, praise God። እግዚአብሔር የመረጠ ስለወደደ ብቻ ነው። He just loved you, that's all. You are nobody's choice. ሃሌሉያ። እስቲ እግዚአብሔር በሉ እስቲ፣ ሊጠቀምብኝ የመረጠኝ ሶስት ሰው ብቻ ነው የሚያወራው። እግዚአብሔር በሉ እስቲ ሊጠቀምብኝ የመረጠኝ በሉ እስቲ ስለወደደኝ ብቻ ነው። He just loved you. Hallelujah. Remember, nobody believed in you. ማንም ሰው አላመነባችሁም ነበረ። ማንም ሰው እግዚአብሔር እንደሚጠቀምባችሁ አላመነም ነበረ። መጽሐፍ ሲናገር እንደዚህ ይላል፣ ሙሴን ገፈተረውና ይላል። የእግዚአብሔር ቃል የሚናገረው ነገር ሁሉ ጠቃሚ ነው። ሙሴን ገፈተረውና እንዲህ አለ፣ አንተ ገዢና ፈራጅ አድርጎ በእኛ ላይ የሾመ ምን አደረገውና? ገፈተረውና። Remember፣ አስታውሱ፣ ተገፍትረህ የጌታ እጅ ላይ እንደወደቅክ አትርሳ። አሜን፣ አሜን፣ አሜን። እሽኮኮ አድርገው አይደለም ጌታ ጋር ያደረሱ። አሜን አትሉም እንዴ? በሊሙዚን አይደለም ወደ ክብር የወሰዱ፣ አጅበው አይደለም፣ እግዚአብሔር ይሄን ሰውዬ ሹምልን ብለው አይደለም፣ ገፍትረው ነው። ልክ ልትወድቅ ስትል እግዚአብሔር መረጠ። Remember፣ ተገፍትረህ ነው ጌታ እጅ ላይ የወደቅከው። ሃሌሉያ፣ አሜን፣ አሜን። ብዙዎቻችን recommendation እናጽፍ ብንል፣ በእግዚአብሔር ለመጠቀም መጠቀሚያ ለመሆን recommendation ሰብስባችሁ ኑ ብንባል እና recommendation ኑ ደግሞ በፖስታ በማይከፈት ፖስታ ነው፣ አንተ አታነበውም፣ ሰውየው ብቻ ይጻፍልህ ተብሎ ቢታደል ወደ ጌታ ብቻ የሚላክ፣ ጌታ ይባረክ። You will not be chosen. አሜን። You will not be chosen. Remember, remember. አንዳንድ ጊዜ እግዚአብሔር ከመረጠን በኋላ፣ position ኣችን ውስጥ ከገባን በኋላ፣ በህይወት የምናስባቸው ነገር የሆኑልን ካለን ከመሰለን በኋላ፣ powerful የሆንን ሲመስለን፣ ነገሮችን የመቀየር፣ የመቀልበስ፣ የማስኬድ፣ የማስቆም ኃይል በእኛ እጅ ያለ ሲመስለን፣ we feel like እግዚአብሔር የተጠቀመብኝ ለዛ ነው ብለን እናስባለን። You are nobody's choice. Number two, remember, እግዚአብሔር ሊጠቀምብህ ሲወስን ካንተ የተሻሉ ሰዎች ከፊትህ እንደነበሩ አትርሳ። ሰልፉ ላይ ካንተ የሚሻሉ ሰዎች ነበሩ። እግዚአብሔር ሰልፉን አልፎ መጥቶ ነው። አሜን፣ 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 አሜን። ኧረ አሜን የሚል ሰው አለ ወይ? እግዚአብሔር ሊጠቀምብህ ሲወስን፣ remember, ሰልፍ ላይ ካንተ የሚሻሉ ሰዎች እንደነበሩ አትርሳ። There were many people on the queue, but he chose you. Oof, praise God. That's why I'm confident በእግዚአብሔር ምርጫ። That's why I'm not worried. ለዚህ ነው የማንም ፊት ሲቀየር ምንም የማይመስለኝ። መቀየሩንም ሰውየው ፊት ተቀይሯል ካለኝ ራሱ አይገባኝም። I really don't care. ፊታችሁ straight ሆነ፣ ፈገግ አላችሁ፣ ተኮሳተራችሁ፣ እንደዚህ አያችሁኝ፣ በስር ከላይ አያችሁኝ፣ በድሮን አያችሁኝ። I don't care because I know that I'm chosen. ብዙ ሰዎች ሰልፍ ላይ እያሉ ነው እግዚአብሔር አንተን pick ያደረገው። You were not the best candidate. ጠንካራው አንተ አልነበርክም ከዛ ሰልፍ ውስጥ። Praise God. Smart ኡም አንተ አልነበርክም፣ አንቺ አልነበርሽ። You are not the smartest or the strongest or the richest. No. በዛ ሰልፍ ላይ ከነበሩ ሰዎች መካከል you are not the best one. Shine ያደረግሽው አንቺ አልነበርሽም። But for some reason he chose you to use you. አሜን፣ አሜን፣ አሜን የሚል ሰው አለ? እዚያም በደረሱ ጊዜ ሳሙኤል ኤልያብን አይቶ አለ፣ በእርግጥ እግዚአብሔር የቀባው ሰው እነሆ አለ ይላል። ምክንያቱም ሰልፍ ላይ ከነበሩ ሰዎች በጣም smart ሰዎች ነበሩ። እግዚአብሔር የቀባው እሱ ነው አለ። አሜን። ሰልፍ ላይ ለመግባትም ጊዜ አልተሰጠህም ነበር። You were not even called. Praise God. ዛሬ ንጉሥ ይፈለጋልና ስብሰባ አለ ሲባል ልግባ ስትል አይ አንተ አርፈህ በጎቹ ጋር ሂድ ተብለሃል። Because you are not the best candidate. እግዚአብሔር ሲመርጥ ሊጠቀምብህ። ሃሌሉያ። ቁጥር 13 ግን እንደዚህ ይላል፣ ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ ፊት ይላል። እግዚአብሔር እንደዚህ አለ፣ የመረጥኩት ይሄን፣ I want to use him. I want to remember, remember. You see, ብዙ ጊዜ ሰዎች የሆነ position ላይ ሲሆኑ mentality ያቸው ወደ judgment ይቀየራል። They judge people። እግዚአብሔር በእኔ የሚጠቀመው ስለ ጸለይኩ ነው። እንዴት ነው እግዚአብሔር የመረጠ ስትለው 40 ቀን መጀመሪያ ጾምኩ ይላል። 40 ቀን ጾምኩ። ከዛ ደጅ የሆነ ነገር ወገግ አለ ትንሽ፣ praise God። ከዛ 40 ደገምኩ፣ praise God። መሀል ደረሰ። ከዛ 40 ደገምኩ። ሀያያያያያ፣ አሜን አሜን። ከዛ በኋላ ድምፅ መጣ። የተመረጥክበት መንገድ ነው። ድምፅ፣ I heard a voice። ቢሾፕ ሲናገር እንደዚህ አለ። አንዳንድ ጊዜ ሰዎች እግዚአብሔር እንዴት እንደጠራቸው ሲነግሩ አለ፣ አንተን መቼም እንደማይጠራ ያሳምኑሃል አለ። You will be convinced that መቼም ቢሆን እግዚአብሔር አንተን እንደማይጠራ ታምናለህ። Because it's so complicated። የተጠሩበት መንገድ እንዴት ነው? ውስብስብ ስለሆነ አይ እኔንማ መቼም አይጠራኝም ብለህ ቤት ትቀመጣለህ አለ። No, he just chose you። ትከሻ ሰፊውን እያለፈ፣ ረጅሙን እያለፈ፣ ባለ ዲግሪውን እያለፈ፣ ሀብታሙን እያለፈ፣ አሜን የሚል ሰው አለ ወይ? ባለስልጣኑን እያለፈ፣ 50 ቀን የጸለየውንም እያለፈ፣ እኔ ያለው ቅባት ማንም ጋር አይደርስም ያለውን እያለፈ he chose you። እስቲ አንድ ሰው እግዚአብሔር በሉ እስቲ ይጠቀምብኛል። ሃሌሉያ፣ አሜን አሜን አሜን። እግዚአብሔር የተጠቀመብህ ሊጠቀምብህ ስለወሰነ ብቻ ነው። እግዚአብሔር የሚጠቀምብሽ remember በጠላት መጠቀሚያ እንዳትሆኚ ስለወሰነ ነው። ይኸው እግዚአብሔር የራሱ መጠቀሚያ ያደረገ የሰይጣን መጠቀሚያ እንዳትሆን ስለፈለገ ነው። እግዚአብሔር he did a favor for you because እግዚአብሔር ባይጠቀምብህ የሰይጣን መጠቀሚያ መሆን አይቀርማ። That's why he chose you። መዝሙር 89 ቁጥር 20፣ ባሪያዬን ዳዊትን አገኘሁት። የድሮ መደበኛ ትርጉም በጣም ነው የምወደው። ቅዱስ ዘይቴን ቀባሁት፣ እጄ ትረዳዋለች፣ ክንዴም ታጸናዋለች። ቁጥር 22 እንደዚህ አለ፣ ጠላት በእርሱ ላይ አይጠቀምም ይላል። እግዚአብሔር ዳዊትን አየውና ይሄ ሰው አለ በፍጹም የጠላት መጠቀሚያ አይሆን፣ I will choose him, I will choose him። እድሜው የሰይጣን ሊሆን አይችልም አለ። I refuse አለ። እግዚአብሔር ነው እኮ፣ እግዚአብሔር ነው የተከራከረልህ። ጠላት በሱ አይጠቀምም። Number 3, remember፣ እግዚአብሔር ሲጠቀምብህ remember, remember you are not the best option። አሜን አሜን የሚል ሰው አለ? እግዚአብሔር ካሰባቸው መጠቀሚያዎች ምርጡ አንተ አልነበርክም። አንደኛ ቆሮንቶስ 1:26፣ ወንድሞቼ ሆይ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። ሐዋርያ ጳውሎስ በሰው መስፈርት ከእናንተ ብዙዎች አዋቂዎች አልነበራችሁም። በቃ እንደዚህ የሚለው እኔ አይደለሁም። አዋቂዎች አልነበራችሁ ምን ማለት ነው? አዋቂ ሰው ነበር ማለት ነው። ብዙዎች ኃያላን አልነበራችሁም። ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። You were not the best option። ግን እግዚአብሔር ሞኝ ሰው ሲፈልግ የመጨረሻ ሞኙን አገኘ። Praise God። አሜን አሜን። በጣም ብዙ ሞኞች ነበሩ። አንተን ሲያይ የባሰብህ ሞኝ ነህ። Then he decide to use you። አሜን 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 አሜን። Praise God። ለዚህ ነው I decide to be ሞኝ። የእውነቴን እኮ የምነግራችሁ፣ I don't try to be clever. I never tried። ሰዎች ያታለሉኝ ሲመስላቸው ዝም እላቸዋለሁ። Because ሞኝ መሆን የመሰለ ነገር የለም። It's good። እግዚአብሔር የመረጠው ሞኝ ነገር ነው። አሜን አሜን አሜን። እግዚአብሔር ብርቱዎችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። እግዚአብሔር ደካማ ሰዎችን አሰልፎ አየና አንተ የመጨረሻው የደከምክ ነህ። Then he chose you. I know ይሄን መስማት አትፈልጉም, but this is what the word says, because ኃያል ናችሁ። ኃያል ነህ ከሚለው ጋር የተያያዘ ቃል ነው። Praise God። እግዚአብሔር የተከበረ እንደሌለ ለማድረግ የዚህን ዓለም ዝቅ ያለውንና የተናቀውን ነገር መረጠ። እግዚአብሔር የተናቀ ነገር ሲፈልግ he found us፣ እኛን አገኘ። ከኛ በታች የተናቀ ሰው አልነበረም። ስለዚህ እግዚአብሔር እኛን መጠቀም ፈለገ። Don't forget, አጠገባችሁ ያለው ሰው don't forget በሉት። እኔ ነኝ ያዘዝኳችሁ፣ አትፍሩት። አጠገባችሁ ያለው ሰው እንዳትረሳ፣ እንዳትረሳ አላላችሁትም። አይ ነው ፈገግ በሉ አላልኩም። ወደ ሰው ዞር ብላችሁ በ smile አስደስቱ አይደለም ያልኩት። እንዳትረሳ፣ don't forget, don't forget, don't forget። እጅህን እንደዚህ መስጠት አትጀምር። እንደዚህ የነበረው don't forget። እግዚአብሔር የተጠቀመብህ ከሆነ ምልክቱ ምንድን ነው? እግዚአብሔር የተናቁ ሰዎች ፈልጎ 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 መጨረሻ ላይ ውራ ሆነ በንቀት፣ ሰው በንቀት ራሱ አንደኛ መውጣት እኮ ራሱ አንደኛ ወጣ ነው በንቀት ነው አለ፣ በመናቅ። Then he decide to use you. Then he በዚህ attitude ለእግዚአብሔር መስራት ከጀመርን እኛ ይኸውላችሁ will be humble። በህይወታችን ላይ ህይወታችን destroy የሚያደርገው ነገር pride ነው። ትንሽ ነገር በህይወታችን ላይ መገለጽ ጀምሮ when the Lord start to using us፣ አካባቢው ላይ ያለ ሰው ሁሉ ከኛ ያነሰ ይመስለናል። We think we are more spiritual። እኛ በጣም matured። Remember, you are not the best option። አሜን ሃሌሉያ። በዚህ ዓለም ዝቅ ያለውን፣ የተናቀውን፣ ቦታም ያልተሰጠውን ነገር መረጠ። ይህም የሆነው አለ ማንም ሰው በእርሱ ፊት እንዳይመካ ነው። I don't care፣ ስለ ገንዘብ መመካት ትችላለህ፣ ስለ ትምህርት፣ ስለ እውቀት፣ but እግዚአብሔር ተጠቀመብኝ ብለህ መመካት ግን አትችልም። I deny የእግዚአብሔር ቃል የእግዚአብሔር መጠቀሚያ ሆንኩ ብለህ እንዳትመካ ይከለክልሃል። ምክንያቱም እግዚአብሔር የተጠቀመብህ የደካሞች መጨረሻ መሆንን አይቶ ነው። የተናቂዎች መጨረሻ መሆንን አይቶ ነው። የድሆች መጨረሻ መሆንን አይቶ ነው። እግዚአብሔር ካልተጠቀምብህ በስተቀር ይኸውልህ የሰይጣን መጠቀሚያ እንደምትሆን አይቶ እግዚአብሔር he decide to use you. Why ሲባል ማንም ሰው በእግዚአብሔር ፊት እንዳይመካ። Praise God። አሜን አሜን። ማንም እንዳይመካ። እዚህ ጋር ቆሜ ጌታን ባገለግል it's amazing. It's not because I'm the best one, maybe because I'm the weakest one. I'm telling you። ለዚህ ነው እግዚአብሔርን የሚያገለግሉና እግዚአብሔር የሚጠቀምባቸው ሰዎች maybe ደክመው ካገኛችኋቸው that's why God used them። አልገባችሁም? I think ይሄ እስከሚቀጥለው ዓመት በ2018 ነው የሚገባችሁ። እግዚአብሔር የሚጠቀምባቸው ሰዎች ህይወታቸው trouble ውስጥ ገብቶ፣ የሆነ ነገር ውስጥ ገብቶ surprise አትሆኑ። That's why he used them። ወደ 2019 እየተሸጋገረው እንዴ ይገባቸዋል ብዬ ነበር የደገምኩት። Wow፣ የአገልጋይ አይደል እንዴ? ክርስቲያን አይደል እንዴ? ፓስተር አይደል እንዴ? ነቢይ አይደል እንዴ? ዘማሪ አይደለች እንዴ? ሐዋርያ አይደል እንዴ? Why እንደዚህ ያደርጋል? ለምን በዚህ ይወጣል? እንዴት እንደዚህ ሊደክም ይችላል? እንዴት ሊያቅተው ይችላል? Look at him። እግዚአብሔር እንደዚህ ይላል፣ እኔ ለዛ አይደለም ወይ የምጠቀምበት ነው የሚለው እግዚአብሔር። ለዛ እኮ ነው። That's why I decide to use him። የእግዚአብሔር ጠበቆች እያኮረፉ ነው። ቃሉ ግን የሚለው እንደዛ ነው። የእግዚአብሔር ጠበቆች ምን አሉ መሰላችሁ? ይሄ ሰው ለአንተ አይሆንህም ይሉታል። እኔ ነግሬሃለሁ፣ ትከሻውም ቢሆን ጠበብ ያለ ነው፣ ሩቅ መንገድ አያስኬድም። እግዚአብሔር ግን እንደዚህ ይላል፣ የዓለምን ደካማ ነገር፣ I was not the best option። ለዚህ ነው እግዚአብሔር የሚያገለግሉ ሰዎች ሳይ I honor them, I love them። Struggle ሲያደርጉ ሳይ I want to help them። በ challenge ውስጥ ሲገቡ ልብ አለኝ ለነሱ። I have a good heart for them። ለምን? They are chosen። የተመረጡት ግን ምርጥ ምርጫ ስለነበሩ አይደለም። እግዚአብሔር ይጠቀምባቸዋል። Don't forget, I'm almost done። እሺ፣ ሃሌሉያ፣ አሜን አሜን። ውድድር አሸንፈን አይደለም ጌታ ሊጠቀምብን የወሰነው። አሜን። ተወዳድረን ከዛስ አሸንፈን አይደለም። ሃሌሉያ። Number 4, the Lord chose you. See, እግዚአብሔር ሊጠቀምባችሁ የፈለገውና የመረጠው አትርሱ፣ ብቁ ስለሆናችሁ አይደለም። Not because you were qualified። ሃሌሉያ። ለ position ኑ qualified ስለሆናችሁ አይደለም እግዚአብሔር የጠቀመባችሁ ወይም የሚጠቀምባችሁ፣ እንዳትረሱ። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ መርዶክዮስ አንዲት ሀዳስ የምትባል የአጎት ልጅ ነበረችው። አባትና እናት ስለነበራት ያሳደጋት ራሱ ነበር። ሀዳስ የምትባል ስደተኛ፣ ከዛስ she was orphan፣ አባትም እናትም የሌላት አስቴር ተብላ የምትጠራ ይቺ ልጃገረድ እያለ ይቀጥላል። Praise God፣ አሜን። She was chosen። የንጉሱ ዘንግ ተዘረጋላት። ለምን? እግዚአብሔር ሊጠቀምባት ስለፈለገ ነው። Not because she was qualified። ወረድ ብሎ እንደዚህ ይላል፣ መርዶክዮስም ማንነቷን እንዳትናገር ይላል አጥብቆ አስጠንቅቋት ነበር ይላል። ለምን? ማንነቷ ለ position ኗ qualified አይደለም። She was not qualified። The moment ማንነትሽን የነገርሻቸው ቀን ከዛ ቤት ትወጫለሽ ብሏታል። Because ማንነትሽ እዛ ወንበር ላይ አያስቀምጥሽም። እዛ ወንበር ላይ የሚያስቀምጥሽ ጌታ ብቻ ነው። You are not qualified። አሜን፣ አሜን፣ አሜን። ስደተኛ ነሽ፣ እናት አባት የለሽም፣ አይሁዳዊ ነሽ። በፍጹም የአህዛብ ንጉሥ አንቺን ንግስት አድርጎ ሊወስድ አይችልም። You are not qualified for your position. Remember አስቴር፣ በዛም ዙፋን ላይ በተቀመጥሽ ቀን አንድ ነገር አስታውሽ፣ you are not qualified እያላት ያለው ይሄ ነው። Praise God. Remember፣ ለማንም አልተነገረችም። አስታውሺ የእግዚአብሔር ጸጋና ምሕረት ያለሽበት ቦታ እንዳደረሰሽ። It's only by the grace of God. It's only His mercy. አሜን፣ አሜን። Remember ምን ያህል ርቀት ጌታ ይዞሽ እንደመጣ። አሜን የሚል ሰው አለ ወይ? አስታውስ፣ አስታውስ፣ አስታውስ። የሆንከውን ሁሉ፣ ያገኘኸውን ሁሉ፣ የተደረገልህ ነገር ሁሉ በእግዚአብሔር ጸጋ እንደሆነ remember። You are not qualified. You are not qualified. ሃሌሉያ። ለዚህ ነው አስቴር ጋር መልእክት ሲልክ ምዕራፍ 4 ቁጥር 13 ላይ መርዶክዮስ እንደዚህ አለ፣ ይህንን መልስ ላከባት አለ። Remember፣ አንቺ በንጉሥ ቤት መሆንሽ ብቻ ሌላው አይሁድ ሕዝብ ሲጠፋ አንቺ የምትተርፊ እንዳይመስልሽ አላት። Because አሁን qualified አይደለሽም። አሁን መጨረሻ ላይ ታሪክ ይወጣል አላት። እግዚአብሔር አላት ለዚህ ጊዜ ወደ ንጉሥ ቤት ልኮሽ እንደሆነ ማን ያውቃል? He want to use you። እግዚአብሔር የሕዝብ ታዳጊ ሊያደርግሽ ነው ወደዛ ቤት የላከሽ። እግዚአብሔር የብዙዎችን ነፍስ ባንቺ ሊታደግ ነው ወደዛ ቤት የላከሽ። Lord want to use you። የተጠቀመብሽ ግን qualified ስለነበርሽ አይደለም። Trust me። ከሁሉ ሰው ይልቅ ቆንጆ ስለሆንሽም አይደለም። አረማመድሽም አይደለም። ተክለ ሰውነትሽም አይደለም። እውነት ነው። ነገር ግን መጽሐፍ ቅዱስ ሲናገር የእግዚአብሔር ሞገስ ይላል። The favor of God። አስቴርን ንጉሱ ባያት ጊዜ የእግዚአብሔር ሞገስ በእሷ ላይ ነበረ። That was the favor of God። ዘንጉን ያዘረጋልሽ። ሃሌሉያ፣ አሜን፣ አሜን። አሁን በዙፋን ላይ ከተቀመጥሽ በኋላ የእግዚአብሔርን ሞገስ ወደ qualification እንዳትቀይሪው አላት። Remember, you are not qualified። ሃሌሉያ። Lastly፣ እግዚአብሔር አምላክ ሲጠቀምባችሁ በሕይወታችሁ ላይ የእግዚአብሔር መጠቀሚያ መሆን እድልና ክብር እንደሆነ አትርሱ። Don't forget, always remember, it's a great privilege and honor የጌታ መጠቀሚያ መሆን። አሜን። እግዚአብሔር እጠቀምብሃለሁ ሲል it's an honor, it's an honor። ሃሌሉያ፣ አሜን፣ አሜን፣ አሜን የሚል ሰው አለ? It's a great privilege, it's an honor። እግዚአብሔር ሰልፉን ሁሉ አልፎ አንተ ጋር ሲመጣ it's an honor, not because you are the richest። እግዚአብሔር ህይወትን እፈልጋለሁ ሲል ያንተ ህይወት more important ስለሆነ አይደለም። እግዚአብሔር ጊዜን እፈልጋለሁ ሲል ያንተ ህይወት more important፣ ጊዜ more important ስለሆነ አይደለም። ያንተ ገንዘብ more special ስለሆነ፣ it's just a privilege, it's an honor. Always remember, it's an honor to serve the Lord. Praise God. I never, never complain እግዚአብሔርን በማገልገሌ, and I will never complain. I might get tired። እግዚአብሔርን ማገልገል ሊያደክመኝ ይችላል፣ but I will never complain.
Praise God. አሜን፣ አሜን፣ አሜን። It's an honor፣ ክብር ነው፣ ትልቅ ክብር። Praise God. አሜን። ክብር። ብዙ የማውቃቸው አብረን እግዚአብሔርን ያገለገልን ሰዎች አሉ። ዛሬ እግዚአብሔርን የማያገለግሉ for different reasons። እግዚአብሔርን የማያገለግሉ ሰዎች አሉ። በህይወት የሌሉ ሰዎች አሉ። ማገልገል ፈልገው ያልቻሉ ሰዎች አሉ። It's an honor ጌታን ማገልገል። Remember፣ ክብር ነው። እኔ ዞር ካልኩ እንደው እግዚአብሔር ምን ይውጠዋል የምትሉ ይላል የሰራዊት ጌታ እግዚአብሔር። እኔ እንደው ገለል ካልኩ እግዚአብሔር እንደው በምን ምን ውስጥ ይደበቃል የሚል ሰው ይኖራል። It's an honor to serve the Lord። የእግዚአብሔር ሰው ራይናርድ ቦንኬ ሲናገር እንደዚህ አለ። እኔ ከሰበኩ በኋላ፣ ሁሌ ነው የምነግራቸው ምሳሌ። እኔ ከሰበኩ በኋላ ለበሽተኞች የሚጸልይ ሰው ነበር አለ። ሁሌ የሚጸልይ ሰው ነበር። እኔ አልጸልይም አለ። ሰብኬ ተኩሼ መጥፋት ነው አለ። ከዛ የሆነ ሰው ይመጣና ለፈውስ ይጸልያል አለ። ከዛ በሆነ ነገር ከኔ ጋር አልተስማማምና ሰውዬ አለ ለቀቅ አለ። ከአሁን በኋላ ስበክ አልጸልይም አለኝ አለ። እዛው በሽተኞችን ይዘህ ወደ ቤት ትገባለህ አለኝ አለ። አልጸልይም፣ እስቲ እናያለን አለኝ አለ። ከዛ ለጓደኛው እንደዚህ አለ። Now I left አለ። ይሄ true story ነው። ሄዶ ነው ለጓደኛው "Now I'm leaving ቦንኬ" አለው አለ። ከዛ ሲለው "ቦንኬ is finished" አለው አለ። "ቦንኬ is finished because I'm leaving" አለ። ያን ለት ማታ አለ፣ true story ነው። ቦንኬ መድረክ ላይ ወጣው አለ፣ ሰበኩ አለ፣ powerful message። ከዛ የጸሎት ጊዜ እንዳይደርስ ስብከቱን ለማርዘም ሞከርኩ አለ። Because የሚጸልይ ሰው የለም። በተቻለ መጠን እንዲረዝም ነው እየሞከርኩ ነው አለ። While I was preaching, I don't know what happened አለ። ጸሎት ሳልጀምር ሰዎች ከዊልቸር ላይ መነሳት ጀመሩ አለ። ክራንቹን የያዘ ሰው መጣል ጀመረ አለ። እውር የነበረው "I can see" ማለት ጀመረ። ጸሎት አልተጀመረም አለ። ከዛ በኋላ ዞር አልኩና አለ ለጓደኛው፣ ለዛ ነው ስማ ስማ፣ ቦንኬ is not finished አልኩት አለ። Praise God. አይ ቦንኬ is not finished. ቦንኬ is not finished. He will never be finished. ቦንኬ is not finished አልኩት። እግዚአብሔር አምላክ ሲጠቀምባችሁ it's an honor። የእናንተ absence፣ የእናንተ አለመኖር ትልቅ ልዩነት የሚያመጣ የሚመስላችሁ ሰዎች ሰይጣን እየሸወዳችሁ ነው። You will be surprised። ያለ እናንተ ዓለም እንዴት እንደምትቀጥል surprise ነው የምትሆኑት። እንዴ፣ አንድ ሰው እኮ ሲናገር እንደዚህ አለ፣ ሞተህ አለ እኮ ቀና ብለህ ብታይ ዓለምን ትታዘባታለህ አለ። ሞተ መጀመሪያ ሙት አለ። ለማንኛውም ከዛ አንድ 3 ሰዓት 4 ሰዓት በጣም እየጮኸ ያለቅሳሉ አለ። ከዛ በኋላ እስክትቀበር ደግሞ እንደገና በጣም ያለቅሳሉ አለ። ከዛ ሲቀብሩ ምርር ብሎ ድብ ያለቅሳል። The moment አፈር ከጫኑብህ በኋላ እጃቸውን ታጥበው ምግብ ይበላሉ አለ። ቀና ብለህ ነው አንተ ማየት ያለብህ አለ። ቀና ብለህ ነው ማየት የሚጠበቅ፣ ሌላ ምንም የሚጠበቅብህ ነገር የለም አለ። ቀና ብለህ ስታይ ምግብ አለ አለ። እኔ ከሄድኩ ይሄ ህዝብ ደርቆ ይሞታል፣ ምን ይበላሉ ምትል ሁሉ አለ ቁጭ ብለው እየበሉ ነው አለ። በቀበር ማግስት ለቅሶ መጥተህ ተደብቀህ ብታያቸው አለ ካርታ እየተጫወቱ ነው አለ። የሚያወሩት ዜና ነው አለ። ስለ ቢዝነስ ነው የሚያወሩት አለ። You are forgotten፣ ተረስተሃል። አንተ ዝም ብለህ ነው የምትጨነቀው አለ። እኔ ከዚህ ዓለም ዞር ካልኩ ቤቴ ምን ይሆናል? አገልግሎቴ። You are deceived። ሴጣን እየሸወደ ነው። You will be surprised. Remember አለ። ከዛ በኋላ ከወር በኋላ ሚስትህ ጥቁር ልብሷን ታወልቃለች አለ። አንተ ሄደሃል አለ። ሚስቴ ምን ትሆናለች ብለሃል? ምንም አልሆነችም አለ። ጌታ ይባረክ። She's fine። ሰላም ናት። ቀና ብለህ ብቻ ማየት ነው የሚጠበቅብህ አንተ ቀና ብለህ። You see፣ የኔና የእናንተ presence በጣም important እንደሆነ እንዲሰማን የሚያደርገው pride ነው። You are proud. That's why you think you are very important, but you are not። ይኸው ነገርኳችሁ። I'm telling you፣ ዓለም፣ ሀገር፣ ቤተሰብ፣ ቤተ ክርስቲያን፣ ሰፈር፣ ጓደኛ፣ ሁሉ ሰው without you they will continue, they will continue። በቃ አንተ የለህም ብለው እግራቸው አጣጥፈው አይቀመጡም። ሱቅም ይከፈታል። Praise God. Life will continue. Remember፣ እግዚአብሔርን ማገልገል ክብር ነው።
An honor. It's an honor. Replaceable ሰው ስለሆንክ አይደለም ጌታ የሚጠቀምብህ፣ የማትተካ ሰው ስለሆንክ አይደለም፣ እግዚአብሔር ስለሚወድህ ብቻ ነው። የሐዋርያት ሥራ 1:15፣ ጸግሽ ይክንካም። በእነዚያም ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ፣ ወንድሞቼ ሆይ፣ ኢየሱስን ለያዙ ሰዎች መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል መፈጸም ስላለበት እርሱ ከኛ እንደ አንዱ ተቆጥሮ በዚህ አገልግሎት መሳተፍ እድል አግኝቶ ነበራል። He had the privilege ጌታን ለማገልገል። He was chosen, you see, but he forgot. Remember, you can be replaced. Remember, በጣም በፍጥነት እና በተሻለ ሰው መተካት እንደምትችሉ ሁልጊዜ አስቡ። በተሻለ ሰው you can be replaced። ጌታ ይባረክ። አሜን። ስለምወዳችሁ ነው እንደዚህ አይነት message የምሰብካችሁ። ባልወዳችሁማ ለሁላችሁም award ነበር የምሰጣችሁ። አንተም በምን አባቴ ተካለሁ እያልኩ። I'm lying. እንደዚህ የሚላችሁ ሰው ካለ he is lying. You will be replaced. Remember, you can lose your position. ስፍራችሁን ልታጡ ትችላላችሁ። It's possible. It's possible. Remember, remember. አስጢንን ምንድን ነው ያላት? She didn't know that replaced መሆን እንደምትችል አታስብም ነበር። ንጉሱ በጠራት ጊዜ ይላል አልመጣም አለች፣ እምቢ አለች ይላል። Because she thought she cannot be replaced. Remember, remember, እግዚአብሔር ያለ እናንተ ያለ እኔ ስራውን መቀጠል ይችላል። Without you, without me, he can continue working. በዚህ ምድር ላይ ምትክ አይገኝላቸውም የተባሉ ብዙ ሰዎች አልፈዋል። እግዚአብሔር እነሱን አሳልፎ ሰው አስቦ በማያውቃቸው ሰዎች እየሰራ ነው እግዚአብሔር። አሜን የሚል ሰው አለ? Remember, በእግዚአብሔር መጠቀሚያ የመሆን እድላችሁን አታሳልፉት፣ አታስመልጡት። እግዚአብሔር ልጠቀምብህ ፈልጌያለሁ ሲል I'm here በሉት። Praise God. I can be used by God. I'm here. እግዚአብሔር ሆይ፣ it's an honor. አሜን የሚል ሰው አለ? It's an honor. ሃሌሉያ። እንነሳ በጌታ ፊት። Thank you, Holy Spirit. Oh, hallelujah. Yes. ሼካዲያኖ ማሳፕራላ ቤኔ ሜገሌ ፓላዲያኖ ማሳፕራላ ቤኔ ሜገሌ ዢጋ ባላ ባላ። Thank you, Holy Spirit. የጌታ የእግዚአብሔር መንፈስ እዚህ አለ። እግዚአብሔር ሕይወትህን ፈለገ፣ it's a privilege። እግዚአብሔር ጊዜህን ፈለገ፣ እንዴት መታደል ነው። እግዚአብሔር ገንዘብህን የፈለገው፣ what a privilege, what an honor። እግዚአብሔር ንብረትህን ፈለገ፣ what a privilege። እድሜህን፣ ጊዜህን፣ ምን አይነት መታደል ነው። Yes, ኢየሱስ። Thank you, Holy Spirit። የጌታ የእግዚአብሔር መንፈስ በዚህ አለ። Worship him። የጌታ የእግዚአብሔር መንፈስ በዚህ አለ። ካላዲያኖ ማሳፕራላ ቤኔ ሜገሌ ቦራላ ባራላ ባራላ ባራላ። ዛሬ ጌታን ስጋና ደም ስንወስድ that's our declaration. Oh, yes. ለክብር የሚሆን ዕቃ እንላለን ዛሬ እንደገና። Thank you, Holy Spirit. The Lord will use you. That's my prophecy በሕይወታችሁ ላይ። Thank you, Holy Spirit.
የሚሰጥ።
ሙሉ ማንነቱን ላንተ የሚሰጥ።
ታማኝ ባሪያ የማያሳፍር።
ባሪያ የማያሳፍር፣ ጨለማ በሆነበት
ብርሃንን የሚያበራ በሉ። ስለከበረው ጸዳል፣
ስላንተ
ዲጋኖ ሪጋ ባራላ ባና ማሳ ሪጋ ባላ ባራላ ባላ ባራላ።
እንዴት መረጥከኝ እኮ እንዴት፣ እኮ እንዴት፣ እንዴት፣ እንዴት መረጥከኝ? ምን የሚወደድ እኮ ምን የሚመረጥ ለይራለኝ።
Yes, ኢየሱስ።
እንዴት ወደድከኝ? እንዴት መረጥከኝ? እንዴት ጽድቄ የመርገም ጨርቅ ሆኖ ሳለ፣ ምንም ንጽሕና ሳይኖረኝ እኮ እንዴት አየኸኝ? ኧረ እንዴት፣ እንዴት መረጥከኝ? እንዴት እኮ እንዴት ወደድከኝ? እንዴት ምን የሚመረጥ እኮ ምን የሚወደድ እኮ ምን የሚወደድ ማንነት አለኝ። ነውሬን ኃጢአቴን በደሌን ሸፍነህልኝ፣ ኃጢአቴን ነውሬን በደሌን ሸፍነህ አጥበህ ቀድሰህ አቆምከኝ ሸላልም። ያየህብኝን ብታሳይብኝ እኮ ማን ሊጠጋኝ? ያየህብኝን ብታሳይብኝ፣ የሰማህብኝን ብታሰማብኝ፣ ያየህብኝን ነውሬን ብታሳይብኝ፣ ያሰማህብኝን ነውሬን ብታሰማብኝ፣ አመሰግናለሁ ነውሬን ሸፍነሃልና።
Yes, ኢየሱስ።
አመሰግንሃለሁ
Yes,
በደሌን ሽረሃልና።
የጌታን ስጋና ደም አዘጋጁ።
በመስቀል ባፈሰስከው ደም ቁሸቴን እድፈቴን አጥበሃልና።
Yes, ኢየሱስ።
አመሰግንሃለሁ።
ሃሌሉያ። አላዲያኖ ማሳፕራላ ቤኔ ሜጌሌ። ሁላችንም ተነስተን የጌታን ስጋና ደም ለመውሰድ እንዘጋጃለን። ዛሬ የጌታን ስጋና ደም ስንወስድ አዋጃችን ይሄ ነው። The Lord will use me. እግዚአብሔር ይጠቀምብኛል። ሃሌሉያ። Father, we give you praise. አሰላስሉ፣ እግዚአብሔር ይጠቀምብኛል። በልጆቻችን ላይ አዋጃችን ያ ነው። The Lord will use them. በጌታ በኢየሱስ ስም ይሄ ዓለም አይጠቀምባቸውም፣ ጌታ ይጠቀምባቸዋል። So this is the blood of Jesus. ዛሬ የጌታን ስጋና ደም አዋጅ የምናደርገው ይሄ ነው። እኔ የእግዚአብሔር መጠቀሚያ ነኝ። ሃሌሉያ። አባት ሆይ እናመሰግናለን። Prepare አድርጉ፣ አዘጋጁ። አላዲያኖ ማሶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ ባራላ። Oh Father, we give you praise in the mighty name of Jesus. የማያሳፍር የሚሸከም ሙሉ ማንነት ላንተ የሚሰጥ ታማኝ ባሪያ የማያሳፍር በክብር ጊዜ ጸልዩ ይህን ጸሎት።
የሚሆን ዕቃ፣
ለክብር የሚሆን ዕቃ፣ ለክብር የሚሆን ዕቃ አድርገኝ ጌታ።
ለክብር የማያሳፍር፣ ክቡር ስምህን የሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ የማያሳፍር።
ለመጨረሻ ጊዜ ይህን ጸሎት ጸልዩ።
የሚሆን ዕቃ፣ ለክብር
This is the last prayer. ሌላ ጸሎት የለኝም በሉ። ለማንም ክብር አልሆንም። Just for your glory. አርገኝ ጌታ።
የማያሳፍር፣ ክቡር ስምህን የሚሸከም፣ ሙሉ ማንነቱን ላንተ የሚሰጥ
ታማኝ፣ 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 ታማኝ።
ባሪያ የማያሳፍር።
ሙሉ ማንነቱን ላንተ
የሚሰጥ ታማኝ ባሪያ
ሙሉ ማንነቱን
ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ።
ሙሉ ማንነቱን
ሙሉ ማንነቱን ላንተ የሚሰጥ ታማኝ ባሪያ።
ካዲያኖ ማሳፍራ ሜዲያ። ዛሬ የጌታን ስጋና ደም ስንወስድ አዋጃችን ይሄ ነው። ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን እግዚአብሔር የጠራን የእሱ መጠቀሚያ እንድንሆን ነው። ልጆቹ ያደረገን ሊጠቀምብን ስለፈለገ he want to use us and it's an honor። ታላቅ ክብር ነው። ታላቅ ክብር። ዛሬ አዋጃችን ይሄ ነው ልጆች። This is my prayer for you. ልጆች እየሰማችሁ ነው? If you hear my voice እጃችሁን አድርጉ እንደዚህ። ልጆች, show me your hands, all of you. Praise God. This is my prayer this morning for you. እሺ, you will be used by God. Your life will be used by God. You will never be used by this world or by the devil. Your life will be dedicated. You will be set apart, and the Lord will use you. እሺ, wherever you go, you will be a light. You will be a salt. You will be a blessing. This is my prayer in the name of Jesus. እጃችሁን ዘርጉ እስቲ። This is my prayer in the mighty name of Jesus. I declare በልጆቻችን ላይ in the mighty name of Jesus, the enemy will never use you. In the mighty name of Jesus, wicked people, they will never use you. This world will never use you. Your talent, your knowledge, your power, your age, whatever you have, whatever the Lord blessed you with, will be used for the Lord only. In the mighty name of Jesus, I refuse for my children. I refuse for our children. They will never be used by the darkness. In the mighty name of Jesus, everything you have and everything that you will have will be used by Him. ልጆች, I want you to pray with me. እሺ? Say, "Lord, I want you to use me. I don't want to be used by this world, by the devil, or by evil people. Use my life. Take over my life. This morning, when I eat your flesh and when I drink the blood of Jesus, this is my declaration.
For the rest of my life I will be used by God and Him only. In Jesus' name. Amen. Praise God. እናውጃለን አብረን። እግዚአብሔር ሆይ በሉ እስቲ፣ የኔ ህይወት ያንተ መጠቀሚያ ብቻ ነው። በጌታ በኢየሱስ ስም የተዋጀሁበት ክቡር ስጋ እና ክቡር ደም ዛሬ ምልክት ይሆንልኛል። በጌታ በኢየሱስ ስም በእኔ ህይወት ለመጠቀም እጁን የዘረጋ፣ ወደ አይምሮዬ፣ ወደ ልቤ፣ ወደ ሰውነቴ፣ ወደ ገንዘቤ፣ ወደ ንብረቴ፣ ወደ ቤቴ እጁን የዘረጋ፣ መጠቀሚያ የፈለገ የጠላት እጅ ዛሬ በጌታ በኢየሱስ ስም በዚህ ክቡር ደም ከህይወቴ ተከለከለ። በጌታ በኢየሱስ ስም የኔ ህይወት የእግዚአብሔር መጠቀሚያ ነው። እግዚአብሔር ሆይ፣ ስለመረጥከኝ አመሰግንሃለሁ። ዛሬ እንደገና ህይወቴን፣ ዘመኔን፣ እድሜን፣ እውቀቴን፣ ሰውነቴን፣ ገንዘቤን፣ አለኝ የምለውን ሁሉ ያንተ መጠቀሚያ እንዲሆን ላንተ መልሼ ሰጠሁ። በዚህ ክቡር ስጋና በዚህ ክቡር ደም ዛሬ እንደገና ቃል እገባለሁ። አሜን። In the mighty name of Jesus. የጌታችን ኢየሱስ ክቡር ስጋ ነው። ሁላችንም ቆርሰን ስጋውን እንበላለን። ይህ የጌታችን ኢየሱስ ክርስቶስ ክቡር ደም ነው። ሁላችንም ክቡር ደሙን እንጠጣለን። ሃሌሉያ፣ ሃሌሉያ። አባት ሆይ እናመሰግንሃለን። ክብር ይሁንልህ። In the mighty name of Jesus. ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ዘይቴን ቀባሁት። እጄ ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምም። በጌታ በኢየሱስ ክርስቶስ ስም ዛሬ I declare ሕይወታችን የእግዚአብሔር መጠቀሚያ ብቻ ሆነ። አባት ሆይ እናመሰግንሃለን። ክብር ይሁንልህ። በጌታ በኢየሱስ ስም ጸለይን። አሜን። ክብር ስጡ እስቲ ለጌታ በደንብ። ሃሌሉያ። የእግዚአብሔር መንፈስ በዚህ አለ። አሜን። ያወጅነው አዋጅ ጸና፣ ጸደቀ። Will be used by God. አሜን። ሃሌሉያ። በእግዚአብሔር ፊት ደስ እያለን መባዎቻችንን፣ አስራቶቻችንን፣ ስጦታዎቻችንን እናዘጋጃለን። እግዚአብሔር በገንዘባችን መጠቀም ከፈለገ it's a privilege, it's an honor. So prepare. ስጦታችሁን አዘጋጁ። Offering ኣችሁን፣ መባችሁን። ፖስታ የምትፈልጉ ዲያቆናት እጃችሁን ለዲያቆናት አሳዩ። በያላችሁበት ቦታ እጃችሁን ከፍ አድርጉ። ፖስታ ውሰዱ። በግራም በቀኝም ዲያቆናት አሉ። Praise God። ፖስታ የያዘ ሰው በዚህ በኩል እያየሁ አይደለም፣ በግራዬ። ዲያቆናት ፈጠን ፈጠን በሉ። ፖስታ ለሚፈልግ ሰው እጃቸውን ለሚያሳዩ ሰዎች ስጧቸው። በግራ በቀኝ everywhere, wherever you are ፖስታ ውሰዱ። Praise God. ሃሌሉያ። በገንዘብ የሚጠቀመው እግዚአብሔር ነው። አሜን። It's a great blessing. What a powerful message for the year. It's a prophetic message. ጌታ ይባረክ። ስጦታችሁን እያዘጋጃችሁ ሁልጊዜ እንደማደርገው ጌታን ለሚቀበሉ ሰዎች ደግሞ ጸልያለሁ። ኦንላይን ሆናችሁ ጌታን ያልተቀበላችሁ ሰዎች፣ ህይወቴን ለጌታ ልስጥ የምትሉ ሰዎች get ready። ይህን ስጸልይ ከኔ ጋር ትጸልያላችሁ። እንደገና ኦንላይን ሆናችሁ በገንዘባችሁ ከእኛ ጋር ጌታን ማገልገል የምትፈልጉ ሰዎች ካላችሁ በያላችሁበት ስፍራ ፌስቡክ ላይ የመጀመሪያ comment ላይ የቤተ ክርስቲያን የባንክ detail አለ። ዩቲዩብ ላይ ከሆነ ያላችሁት ደግሞ description ላይ የባንክ detail ኦች አሉ። በዛ መስጠት፣ መዝራት፣ connect ማድረግ ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። Praise God። ልጆች offering ከፈለጋችሁ you can go and get from your parents። ከፈለጋችሁ offering እጃችሁ ላይ ከሌለ፣ if you don't have offering, go get it from your parents and come back. Praise God። ጌታ የተባረከ ይሁን። So ጌታን ለሚቀበሉ ሰዎች ጸልያለሁ። ኦንላይን ከመውጣታችን በፊት ይህን ጸሎት አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ጌታ ይባረክ። So ይሄን ጸሎት ከጸለያችሁ ጌታን ተቀብላችኋል። ኦንላይን ሆናችሁ ቤተክርስቲያን ፈልጋችሁ ሂዱ። በያላችሁበት አገርና ምድር ምስክርነት ካላችሁ testimony ያችሁን ላኩልን፣ ጻፉልን። እግዚአብሔር አምላክ በያላችሁበት ይባርካችሁ። You are blessed። Wednesday እንገናኛለን። Bye bye።